Deemee Yesuus, deemee Yesuus, deemee Yesuus, deemee Yesuus. Eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanosi. Eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanosi. Deemee Yesuus.
ዘግየት ብለን ስለመጣን እነሱን ለመቀላቀል ትንሽ እኛ መንቀሳቀስ ስላለብን ነው። ምናልባት ግን ለተመልካቾች ለየት ብለን ስለገባን ማሳወቅ አለብን አይደል?
አዎ፣ ተመልካቾችም ይጠብቃሉ። ለየት ባለ ሁኔታ ነው ዛሬ ሜዳ ውስጥ የተገኘ ነው። ነገር ግን የተወደዳችሁ ተመልካቾቻችን ሰላምታችንን አልዘነጋንም። ሰላም ጤና ስጥልን ክቡራን ተመልካቾቻችን እንደምን አላችሁ? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ይህ ከ OBN Horn of Africa ወደ እናንተ የሚደርስ ልዩ የጥምቀት በዓል መሰናዷችን ነው።
መሰናዷችንን ለየት ባለመልኩ እዚህ ኳስ ሜዳ ከእናንተ ጋር ለማሳለፍ መጥተናል። የመጣንበት ጉዳይ ደግሞ ምናልባትም በኢትዮጵያ የሴቶች እግር ኳስ ታሪክ የምታውቁት ስኬታማ ከሚባል አሰልጣኝ ጋር ቆይታ እናደርጋለን። ሴቶችን አብቅቶ ወደ ስፖርቱ ዓለም በማቀላቀል ለውጥ እያሳየ ያለ እንዲሁም ደግሞ ብዙ የሕይወት ታሪክና ተሞክሮ ያለው ሰው ነው። እሱ ደግሞ ማን እንደሆነ ምናልባት ኮችን ወደ ሜዳ ስንገባ የምናስተዋውቃችሁ ነው የሚሆነው። ከዛ በፊት ግን እኛ አሁን ማሟሟቅ ስላለብን እነሱን ለመቀላቀል አሟሙቀን እንቀላቀላቸዋለን።
አዎ፣
እናንተ ግን በያላችሁበት ጥሩ የበዓል ቆይታ እንዲኖራችሁ ተመኘን። ወደ ስራ እንገባለን። ከመሸጋገሪያ በኋላ ተመልሰን እንገናኛለን። Coach እንደምን አለክ?
እንደምን አለ?
ሰላም ነው።
እንኳን አደረሰክ።
እንኳን አደረሰ።
እግዚአብሔር እንኳን አብሮ አደረሰ።
ሰላም ነው?
ሰላም ናችሁ?
እንደምን አለ?
እንዴት ነው?
አለን ይመስገን።
ትንሽ ዘግይተናል ከነሱ አይደለ?
አዎ ትንሽ ዘግይታችኋል፣ ግን ደግሞ አሁንም ቢሆንም ነገ ደግሞ ሰውነታችሁም እንዳይተሳሰር ሰውነታችሁም ማሟሟቅ ይጠበቅባችኋል።
እውነት ነው።
አብረን ዛሬ እንሰራለን ማለት ነው።
ደስ እያለን
ደስ እያለን።
አመት በዓልን ከኳስ ጋር።
እሺ፣ እናመሰግናለን።
አንድ ሁለት አንድ ሁለት ሆፕ yes ብራቮ ልጅ ሆፕ ቶሎ ፈጠን ፈጠን ሂጂ ነይ ነይ ፈጠን ፈጠን አግቢ ነኝ ሆፕ ቶሎ ፈጠን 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 ያምራል ያምራል ጎበዝ ጎበዝ ሆፕ ቶሎ ፈጠን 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 ሆፕ ቶሎ ብራቮ ልጅ ብራቮ ልጅ ሆፕ ጠብቂ እዚሁ ጠብቂ ኳሱ አዎ አዎ ጠብቂ ጠብቂ yes ጎበዝ ልጅ።
ተከላካይ ሆንኩ ማለት ነው።
እነሱ መሀል ኳስ ማግኘት አልቻለም። እኔና አንቺ ደግሞ እዚሁ ጋር በጋራ ቆመን እንቀጥላለን።
በጣም አዎ
እንግዲህ ኳስ ባደረግነው ቆይታ ውስጥ ድካም እነሱ ጋር ያለው መንፈስ ሳይሆን እኛ ጋር ያለው ነው። እነሱ ምንም አይመስላቸውም። ምን አየሽበት?
Already ኳስ እንግዲህ ከውጪ እንደ ተመልካቹ ከውጪ ስናየው ቀላል ይመስላል። ነገር ግን ደግሞ እኛ ሜዳ ውስጥ ተገኝተን ከነሱ ጋር ባደረግነው እንቅስቃሴ ከባድና ፈታኝ ጊዜ የሚፈልግ ነገር እንደሆነ ነው ያየንበት። እኔ እንግዲህ ካሳ ፈልጋለሁ፣ ወድቄያለሁ። እዚህ ጋር አይተሻል አይደለ?
ጎል እንዳይገባ ወይ ተከላካይ አልሆንኩኝ ወይ አጥቂ። ያው ሰው የሚችለው ነው። እኔም አንቺን ነው የጣልኩትና እንካካሳለን። ምናልባት ግን ጨዋታ መሀል ብዙም ስላልተጫወትን ሌሎች ኩነቶችን እየሞከርን ደግሞ ከተመልካቾች ጋር ቆይታ እናደርጋለን። ተመልካቾች በያላችሁበት ጥሩ ጊዜ እንዲኖራችሁ።
አሁንም እየተዝናናችሁበት በእንቅስቃሴያችን ዘና እያላችሁበት እንደሆነ እምነታችን ነው። አሁንም ሌሎች እንቅስቃሴዎችን የምናደርግ ነው የሚሆነው። አሁንም በያላችሁበት መልካም በዓል ይሆንላችሁ።
እንግዲህ ተመልካቾች ትንሽ እንቅስቃሴ አድርገን እነሱም training ስለጨረሱ ትንሽ ቆይታ ደግሞ ከበረኛዋ ጋር ላደርግ ነው። ግን ከስምሽ ልጀምር።
ስሜ ታሪኳ በርገነ ይባላል። የኢትዮጵያ ንግድ ባንክ ግብ ጠባቂ ነው።
እንኳን አደረሰሽ ለጥምቀት በዓል።
እንኳን አብሮ አደረሰ።
እስቲ ወደ ስፖርት የገባሽበትን አጋጣሚ ንገሪኝ። ወደ ሴቶች ክለብ የተቀላቀልሽበት
ያው ወደ ኳሱ የገባሁበት በምማርበት ትምህርት ቤት እንትኖች ነበሩ፣ ፕሮጀክቶች ነበሩ፣ የኳስ ፕሮጀክቶች እና በዛ ፕሮጀክት ውስጥ ነው ታቅፌ ወደ ኳሱ የገባሁት ማለት ነው።
training ኡ coach ን እንዴት ትገልጪዋለሽ? እስቲ ስለ coach ስናነሳ coach ምን አይነት አሰልጣኝ ነው? አሰልጣኝ ስለሱ እናውራ ብለን ነው።
እሺ፣ ያው መጀመሪያ coach ጋር የተገናኘሁት 2006 ነው። በሉሲ ማቀጣጠያ የተገናኘ ነው። Coach በጣም ጥሩ አስተማሪ የሆነ አሰልጣኝ ነው። በሌላ ደግሞ አባት የሆነ መካሪ፣ በብዙ ነገሮቻችን challenge አድርገን እንድንወጣ ያደረገን አሰልጣኝ ነውና ትልቅ አሰልጣኝ ነው ብዬ ነው የማስበው።
ምን ያህል ጊዜ ሆነሽ ወደ ንግድ ባንክ ክለብ እስከተቀላቀልሽ? ከንግድ ባንክ ጋርስ ምን ያህል ዋንጫዎችን ከ coach ጋርስ ማሳካት ቻልሽ?
ያው ከንግድ ባንክ ጋር ከሴካፋው ጋር አኳያ እስከ ወደ አራት ዋንጫዎችን አግኝቻለሁ። ደግሞ አሁን የፕሪሚየር ሊጉን ለማግኘት ጥረት ላይ እያደረግን ነው ያለ ነው። ብዙ ጊዜ ትልቅ ሰሪ ወይም መሪ ሲኖርሽ አንቺንም ትልቅ ያደርጋል እና ስትራቴጂው በጣም ጥሩ የሆነ ስትራቴጂ ነው ያለው፣ ልጆችን የሚይዝበት እና ሁልጊዜ ደግሞ እንዴት ማሸነፍ እንደምንችል በብዙ ጎኖች ያስተምረናል እና ያ ነገሩ ይመስለኛል ብዙ ዋንጫዎች እንድናገኝ ያደረገ ማለት ነው።
Coach በባህሪው ምን ይጠላል፣ ምን ይወዳል?
ያው በስርዓት ያምናል እና በሰዓቱ በተለይ ሰዓቱ ላይ በጣም serious ነው እና መቼም አዎ ማርፈድ የሚባል ነገር የለም።
ማርፈድ የለም።
ያን ነገር ደግሞ የሚያደርገው መጀመሪያ እሱ ተገኝቶ ነው። ሳይገኝ ወይ ስራውን ሳይሰራ አይደለም ያን ነገር የሚያደርገው፣ ራሱ ሰርቶት ከዛ በኋላ ነው አንቺ እንድትሰሪ የሚያደርገው እና ይህ ነገሩ በጣም ነው የምኮራበት። እኛም ወደፊት ህይወት ሲኖረን ወይም ሰፊ የሆነ ቤተሰብ ሲኖረን በዚህ ነገሮች ታንጸን እንድንኖር አስተዋጽኦ አድርጎልናል ብዬ አስባለሁ።
ቤተሰባዊ አቀራረባችሁስ እንዴት ነው?
ሲታይ የሚከብድ አይነት ሰው ነው። በጣም በቃ አስፈሪ aggressive የሆነ ሰው ይመስላል። ግን ስትቀርቢው እንደ አባት ደግሞ ሜዳ ውስጥ በስራ ደግሞ ስራውን እንድትሰሪለት ይፈልጋል። ያን ደግሞ ሁልጊዜ አንቺን ለማብቃት ጥረት የሚያደርግ አሰልጣኝ ነውና ያው ጥሩ አሰልጣኝ ነው ይባላል።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እስቲ አሁን አቋማችንን እንድትነግሩ ነው የምንፈልገውና እናንተን ለመቀላቀል ተስፋ አለን ወይስ ምን ታዘባችሁ ከኛ ግን?
ተስፋ አላቸው።
ተስፋ አለን። ግን ስለ coach ነው የምናወራውና እስቲ coach በስፖርት ዓለም ውስጥ ለእናንተ ምን አይነት አሰልጣኝ ነው ከሚለው እንጀምር።
እሺ፣ አመሰግናለሁ። ስሜ ብዙአየሁ ታደሰ ይባላል። Coach ን ያው ካገኘሁበት ጀምሮ ከንግድ ባንክ ከተቀላቀልኩበት ሰዓት ጀምሮ ጥሩ አሰልጣኝ ነው። በብዙ ነገሮች እኛን ለመለወጥ ይሰራል ብዬ አስባለሁ። በእግር ኳሱም serious ሆነን እንድንሰራ፣ በ life ኣችንም ከዛ ውጪ በሁሉም ነገር የተሻለ ነገር እንድንሰራ ያደርገናል።
የተለየው የእሱ የአሰለጣጠን ሂደት ምንድን ነው ለአንቺ የሚገርምሽ? Coach ን እንዴት ትገልጪዋለሽ?
Coach ከልጅነት ጀምሮ ነው ያሰለጠነኝ። ቤተሰባዊ ነው። የራስሽ የሆነ ነገር እንዲኖርሽ ብዙ ምክሮችን ይለግስሻል። ለእኔ ማሊያም ትጥቅም እየገዛ ከልጅነት ጀምሮ ያሳደገኝ አሰልጣኝ ነው። በጣም ነው የምወደው፣ በጣም ነው የማከብረው።
እናንተ ከሱ የምትወስዱት ልምድ ምን አላችሁ? እስቲ ስለሱ እናውራ።
ማለት ከስራው ውጪ በግልጽ ነው የሚያወራሽ። የራስሽ የሆነ ነገር እንዲኖርሽ ቅድም እንደተናገርኩት ይፈልጋል። ብዙ ጊዜ ኳስ ተጫዋች ስትሆኚ መቼ እንደምትጎጂ ምናምን አይታወቅም እና የራስሽ በቃ የምትተዳደሪበትም ሆነ ቤተሰብም እንትን እንድትይ ይፈልጋል። ግልጽ ነው።
ከኳስና ከሜዳና ከሜዳ ውጪ በቃ ግልጽ ነው።
የትኛው ደረጃ ላይ እንጠብቃችሁ እስቲ? ሁለታችሁንም በሀገር ደረጃም ሊሆን ይችላል ዓለም አቀፍ ደረጃ እንዴት እንጠብቃችሁ እስቲ? ኢትዮጵያ ምን ተስፋ ታድርግ ከእናንተ?
ማለት አሁን ካለሁበት የተሻለ ነገር ከዚህም ወጥቼ መጫወት እፈልጋለሁ። የተሻለ ነገር ለሀገሬም ሆነ ለክለቤ ማድረግ እፈልጋለሁ።
የሀገር ውስጥ እግር ኳስ ትደግፋላችሁ?
እመለከታለሁ እንጂ እንዲህ በደንብ እንትን ብዬ
አትደግፊም? አንቺስ?
ምንም አልደግፍም።
የውጭስ?
የውጪ የአርሰናል ደጋፊ ነኝ።
እኔ የማንም ደጋፊ አይደለሁም፣ ግን ማንቸስተሮች ደስ ይሉኛል።
የማንም ደጋፊ አይደለም። ማንቸስተሮች ደስ ይሉኛል። አሪፍ ነው። ክቡራትና ክቡራን ተመልካቾቻችን ቆይታችን ይቀጥላል። ከ coach ጋር ደግሞ የተወሰኑ ቆይታዎችን የምናደርግ ነው የሚሆነው። በያላችሁበት መልካም በዓል እንዲሆንላችሁ አሁንም በድጋሜ ተመኘን። እናንተም ጥሩ የበዓል ጊዜ እንዲሆንላችሁ ተመኝተናል።
ጥምቀት ነውና ለጥምቀት በዓል እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ ማስተላለፍ ትችላላችሁ።
እምነቱን ተከተለ ኢትዮጵያውያን ሁሉ መልካም በዓል።
ለመላው እምነት ተከታዮች መልካም በዓል እፈልጋለሁ። ለቤተሰቦቼ፣ ለባለቤቴ ማለት ነው።
መልካም፣ እናመሰግናለን።
እናመሰግናለን። መልካም።
Coach እንዴት ነበር?
አዴ በፊትማ ቢሆን ኖሮ እንመርጣችሁ ነው አለ።
Training ቢኖር ምንም አንልም አይደል?
ሁሉም ያው ልምምድ ነው፣ የቋሚ ስራቸው ስለሆነ እነሱ
እውነት ነው። አይ አዎ፣ ኳስ አይሰላችሁም፣ መሮጥ አይሰላችሁም እነሱ።
ስራቸው ነው።
እኛ እንኳን መተንፈስም ቸግሮናል። ስፖርት ግን
ማብዛትም ጥሩ አይደለም። አሁን እኮ በሽታ ነው።
እውነት ነው።
አንደኛ ነገር ስትራፖ የሚባል አለ። ስትራፖ ደግሞ በባህሪው የማታውቀውን training ስትሰራ እንደገና ደግሞ ተጨማሪ ጉዳት ያመጣል፣ ራስ ምታት ያመጣል። እዚህ እንቅስቃሴው ጥሩ ነው አላችሁበት።
መልካም። አሁን ደግሞ እስቲ በፔናልቲ አቅማችንን እንሞክርና አንዳችን በረኛ እንሆንና
ቀደም ሲል ስላልተሳካልን እስቲ በዚህ እንሞክር።
አዎ ጎልን እስቲ አሁን እንሞክራለን።
ሄሎ።
ሰቀልኩ።
አንድ ከተት
ተሸንፌያለሁ። በእኔ አሸናፊነት ውድድሩ ተጠናቋል coach። አዎ እንግዲህ ነጥብ መቀየር አልቻለችም።
ማሊያውን አግኝተሻል።
እንግዲህ ስፖርት አንድም መዝናኛ ነው፣ አንድም ስራ ነው። ከዛ በፊት ግን coach አሁንም በድጋሚ እንኳን አደረሰክ።
እንኳን አብሮ አደረሰን።
እስቲ አሁን ወደ ነበርክበት የስፖርት ህይወት ነው ምንቃኘውና እንዴት ነው ወደ ሴቶች እግር ኳስ አሰልጣኝ ህይወት የገባህበትን አጋጣሚ እስቲ አስታውሰን።
በመጀመሪያ ይህ ወቅት ነው ሴቶች እግር ኳስ 1990 ዓመተ ምህረት ወደ ጃልሜዳ በሄድኩ ጊዜ ብዙ ታቦቶች ይወጣሉ እና ጃልሜዳን አላየሁኝም። ድሮ ያው የገጠር ልጅ ስለሆንኩኝ ሰፊ ሰፊ ሜዳዎችን ነበረ ስመለከት የነበረውና የሸኖ ልጅ ነኝ።
የሸኖ ልጅ ነህ በዚህ አጋጣሚ።
እጅግ በጣም ደስታ ተሰማኝ።
እሺ፣
ያ ደስታ የተሰማኝን ደስታዬን ጃልሜዳ አገኘሁት። ጃልሜዳና እኔ ከ1999 ጀምሮ ከ90 ጀምሮ already በቃ በደንብ ቤተሰብ ሆነን አብረን ቀጠልንና ያ ደግሞ የበለጠ የሴቶችን እግር ኳስ እንደ አጋጣሚ ጋሽ ተፋ የሚባሉት ሲያሰራ አይቼ አላቅም ከዛ በፊት እና በጣም ነው የሚጫወቱት፣ በጣም ነው የሚቀባበሉት፣ በጣም ነው ደግሞ የሚሰጣጡት እና እንደዚህ አይነት art አለው ምናምን ብዬ ውስጤ ወንዶችን አሰለጥን ስለነበረ ሴቶችን ማሰልጠን አለብኝ ብዬ በችሎታቸው ነው ቅናት አድሮብኝ እንግዲህ አሁን 26 ዓመት ሞልቶኛል በማሰልጠን ማለት ነው።
እውነት ነው።
እሺ coach፣ በ2004 የሴቶች ፕሪሚየር ሊግ በሚጀመርበት ወቅት ከተዘጋጁት 9 ዋንጫዎች መካከል አራቱን ማሳካት ችሏል። እስቲ በዛን ወቅት የተሰማህን ስሜት አጋራን።
እንግዲህ 2004 ነው የጀመረው። 3 ዓመት ተከታታይ በላን፣ 4 ዓመት አሁን ተከታታይ አጠቃላይ 7 የፕሪሚየር ሊግን ዋንጫንና ከኢትዮጵያ ንግድ ባንክ ብቻ ወደ 16 ዋንጫዎችን አግኝቻለሁ በተለያየ። ያ ደግሞ እንግዲህ እድለኛም ነኝ ብዬ ነው በደንብ የማስበው። ደክሜያለሁ፣ ለፍቻለሁ። አንዳንድ ጊዜ ተጫዋቾች ያድጉና አሰልጣኞች ወደ ሜዳ ይቀራሉ። እኔ ግን ከልጆቹ ጋር አብሬ ሀገሬንም ለአፍሪካ ዋንጫ ማብቃት ይታወቃልና ዋንጫ ለእኔ ሱስ ነው። ምክንያቱም ትልልቅ አውሮፓ ላይ የምናያቸው አሰልጣኞች 24 ዋንጫ 25 ዋንጫ በሉ ሲባል እንሰማ ነበርና ወደ ሀገራችን ግን ወይን አምስት ዋንጫ ወይም ስድስት ዋንጫ ሲበሉ ነበር በደንብ የምመለከተው። እኔ ግን አብሬያቸው ባደግኳቸው በምወደው ሙያ ሀገራችንም ላይ የሆነ ከሀገር ውጭም ባስመዘገብኩት በዋንጫ እንደዚህ ሽብርቅ ማለቴ እግዚአብሔርን አመሰግናለሁ። በጣም ደስተኛ ነኝ።
እንግዲህ በሀገራችን አንተ ነህ የጀመርከው ማለት ይቻላል በብዛት እንደዚህ በክለብ ደረጃ አቅፎ ማሰራቱንና ስትጀምር አካባቢ ተቀባይነቱ ማህበረሰብ ውስጥ ምን ይመስል ነበር? ሴት ልጅን ከማጀት አውጥቶ እንደዚህ ደግሞ በአደባባይ የሀገር ኩራት እንዲሆኑ ማሰልጠኑ ፈተና አልነበረውም?
እጅግ በጣም ብዙ ፈተናዎች ነበሩ። በጥቂቱ አንድ ጊዜ ላስታውሳችሁ፣ የዋንጫ ጨዋታ ልንጫወት ብለን በጣም ጎበዝ ተጫዋች ቤተሰብ አስቀረብኝ። ከዛ በኋላ ምንድነው ችግሩ ብዬ ሮጥ ብዬ ሲሄድ አይ ሰርግ ስላለ ሽንኩርት እየከተፈች ነው ተባለ። ለካ ከዛ ፊት ደግሞ እሷን የሚከታተላት ልጅ ነበረና ያንን ልጅ ጃንሜዳ እያባረርኩት መተዋለሁ።
ሊያጫት ነው።
አዎ በቃ
ሊመልሳት ነው ከሜዳ ብለሽ።
እና አባራታለሁ። በቃ ትግልም በጣም ብዙ ነው። ሜዳ ሲመጡ የሚከተሏቸው ብዙ ሰው አለ። ቤተሰብ የሚፈራ አጉል ቦታ ልጆቻችን ይወድቁብኛል ምናምን ብሎ ነው የሚያስቡትና እንዳጋጣሚ ሽንኩርቱን መክተፍ ጀመር።
እውነት ነው፣ ጥቃቱ ይኖራል።
እንግዲህ አሰልጣኝ ሽንኩርት ስከትፍ
እሺ።
አይናችን ተቃጥሏል። ከዛ ዞር ስል ማን ይመጣል? ያ ልጅ እንዴት ትመጣለህ ዛሬ ቤታም ትመጣለህ ብዬ ሳባርር የአካባቢ ሰዎች ዱላ ይዞ ጠበቁኝ እና ሁሉም ሰው በቃ አንዳንድ ዱላ ሲያሳርፉብኝ ነበር። ከዛ ምንድን ነው ብዬ ስረዳ ልጅቷ ለካ ለሱ እጨኛው ነች ለሱ፣ የእሱ እህት ደግሞ ያገባ ስለነበረ ታገባ ስለነበረ ለባሏ እህት ነው እሷ ሽንኩርት እኔ ቤቷ ሄድኩ መስሎኛል።
እንዴ ታገባ ነው።
ለካ እናትየዋና ጎረቤት ደፋር ነው እዚህ መጣ
ወይ አልተረዱትም እነሱ።
አልተረዱኝም። እና ሜዳ አይለቁልንም። በነገራችን ላይ ሁለተኛ ነገር ደግሞ ባጀት የሚባል ነገር የለም። ወንዱ በጀት ይሄዳል፣ እኛ ባጀት የሚባል የለንም። በጣም ሆያ ሆዬ አስጨፍራቸዋለሁ። ሆያ ሆዬ ሳስጨፍራቸው ሆያ ሆዬ የሴት ሳይሆን የወንድ ነው አይደለ? ጸጉራቸውን አስቆርጬ አበባዮ ደግሞ አረግና ደግሞ ሻሽ ምናምን አርጌ ድንች ምናምን ኳስ የምንገዛላቸው የነበረው እኛ እጅግ በጣም አስደናቂና አስገራሚ ጊዜዎች ነው። እና አንድ ቦታ እንሰባሰብና ከዛ በተረፈ ደግሞ ልክ ገና ሲመጣ ጥምቀት ሲመጣ ደግሞ የዶሮ ወጣ፣ እንደገና ደግሞ ከፍ ስንል ደግሞ በግ ጀምረናል።
ኢኮኖሚውን ለማሳደግ የክለቡን።
ኢኮኖሚን ለማሳደግ በግሌ ስንቀሳቀስ ስለነበረ ማንም ስለማይረዳኝ እንዲህ እንዲህ አይነት አንድ ጊዜ አስታውሳለሁ። ለአንድ እናት ኮተቤ አካባቢ ዶሮ ወጥቶላት ዶሮ ወጣ ወጥቶልሻል ምናምን ሲባል እኔ ጋር እስከሚደርስ ስለሚሞት ድጋሜ ጨረታ ወጣ ያለችበት ጊዜ ሁላ ነበረና በጣም ፈታኝ፣ በጣም በመንግስት ተቀባይነት የለውም። ልጆቹ ደግሞ role model የላቸውም። በማሰለጥንበት ጊዜ ለሊት ለሊት ሙዚቀኛ ነኝ። እንደገና ደግሞ ቀን ቀን እነሱን አሰለጥናቸዋለሁ። ይሄ ዘፋኙ ልጅ ነው እንዴ ምናምን እየተባለ drummist፣ yes, drummist ነበርኩኝና
Drummist ነክ coach? የህይወት ጥሪ አይደለችም ማለት ነው እሷ።
እና እሱላ ፈተናዎች ነበሩ። ሌላው ጊዜ ለሴቶች እግር ኳስ ትራንስፖርት ሰጥቼ እኔ በባዶ እግሬ የሚሄድባቸው ጊዜዎች ነበሩ። ሌላው ደግሞ ልክ ስምንተኛ ክፍልና 10ኛ ክፍል ሲወድቁ በጣም ጎበዝ የምትዩ ልጅ፣ ጠንካራ የምትዩ ልጅ በቀጥታ ወደ አረብ ሀገር የተለያየ ቦታ የመሄድ ይሄ ሁላ ፈታኞች ናቸው። እና እስከ 2004 ድረስ ፕሪሚየር ሊጉ እስከሚቋቋም ብቻ ሳይሆን ለአፍሪካ ዋንጫ እኛ ባለፍንበት ጊዜ ክብር ሼህ አላሙዲን 5 ሚሊዮን ብር ለሉሲም ለዋሊያዎችን የሰጠበት ያ ደግሞ የበለጠ ምን አድርጎታል ማለት ነው፣ ውጤታማ አድርጎታል። እና እነዚህ challenge ኦችን ሁላ አልፈን ነው ስራዎቻችንን በአግባቡ ጠንካራ እንድንሆን ያደረግነው። እኔ እንግዲህ ወደ 380 ልጆችን በዚህ በ26 ዓመት አሰልጥኛለሁ። ከ104 ልጆች በላይ ደግሞ ለብሔራዊ ቡድን አብቅቻለሁ። ከአራት ልጆች በላይ ከአምስት ልጆች በላይ ደግሞ professional ተጫዋቾችን አውጥቻለሁ። ያ ደግሞ እድለኝነት ያደርገኛል ብዬ ነው በደንብ የማስበው።
በጣም።
እና እንግዲህ ከሰፈር ዝም ብለህ ጀምረህ እስከ professional ሎዛ አበራ ንግድ ባንክ 4 ዓመት ተጫውታ ነው ወደ አሜሪካ ሄደችው። ኒቦኝ ከንግድ ባንክ ነው የሄደችው። አረጋሽ ካልሳም 4 ዓመት ነው የሰራቸው። በሰራውባቸው ስራዎች ደግሞ ዋናው አገርን ለአፍሪካ ዋንጫ ማሳለፍ ነው። ከ12 ዓመት በፊት ኢኳቶሪያል ጊኒ ላይ በተዘጋጀው አሳልፍ ያለው። ቀጥሎ ደግሞ ላለፉት 4 ዓመት በ East Africa ዋንጫ የበሉት እንኳን ደግሞ ውድድር አልመጡም ከሀገራቸው ማለፍ ስላልቻሉ። እኛ ግን አንድ ጊዜ ሶስተኛ ወጣን፣ ሁለት ጊዜ ሁለተኛ ወጣን። በሀገራችን ላይ በተዘጋጀ ደግሞ በልተናል። ስለ እውነት ከሆነ ይሄ ድል የወንዶች ቢሆን ኑሮ አበባ ምንጣፍ፣ ሽልማት በየቦታው አሁን ንግድ ባንክ ብቻ ነው የሸለመን። ንግድ ባንክ ነው ሞራል የሰጠን። የወንዶች ቢሆን ግን ከተማ መስተዳደሮች ይሸልማሉ፣ ራሳቸው የተለያየ ቦታ ያደርጋሉና 90 ዓመት ትልልቅ ክለባችን ሁለተኛ ነው ትልቁ ድላቸው። እኛ ግን ሁለተኛ ብቻ ሳንሆን ደረጃ ውስጥ እስከ አንድም ሶስት ጊዜ ገብተን እንደገና ደግሞ ውጤት አምጥተን ሽልማቱን ንግድ ባንክ ላይ ብቻ ነው የሆነው። እና አንዳንዴ ያው ሴት ላይ መስራት challenge እንዳለው መታገስ እንዳለብንና ይሰማሃል። እንደገና ደግሞ እንደዚህ አይነት recognition አለመስጠታቸው ምናምን፣ ግን ዞሮ ዞሮ በአንድ ግለሰብ ደረጃ በእንደዚህ ነገር ደግሞ ሲሰራ ፈጣሪን ማመስገን ነው። ሴቶችን ስታሰለጥን ብዙ ከተፈጥሯዊም ጋር፣ ሁለተኛ ነገር ደግሞ አንዳንድ አስቸጋሪ ከህብረተሰቡም ጋር ብዙ ሞራል የሚነኩ ነገሮች ይፈጠራሉ። ወደ training ለማመዳጅ ስትይ እያንዳንዳን ነገር እንደ ፈተና እንዲቆጥሩ ሳይሆን እንደ ጥንካሬ እንዲወስዱ ታረጋቸዋለህ። ያ ደግሞ ውጤታማ አድርጎኛል እና ከተጫዋቾቼ ጋር እጅና ጓንት ሆኜ ነው የምሰራ። አባት ሆናለሁ፣ ወንድም ሆናለሁ፣ ታላቅ ሆናለሁ። መገረፍ ካለባቸው ይገረፋሉ በነገራችን ላይ። እና ያው በእርግጥ አሁን ትልልቅ ላይ ነው ያሉትና በፊት የነበሩትን ልጆችን በደንብ አድርጌ ነው እንትን መቀጣቸውና ቀጥሎ ደግሞ ህይወታቸው ነው። ለምሳሌ አንዱ ኢትዮጵያ ንግድ ባንክ ስትገቢ ያለሽን ሀብት ታስመዘግቢያለሽ። በአመት ከ2 አመት በኋላ ደግሞ ቤት፣ መኪና ለህይወት መሰረት ትዳር ይዘ ራስን ማጠናከር እንዳለብን ነው። ስለዚህ ብዙዎቹ መኪና አላቸው፣ ብዙዎቹ ቤት አላቸው። ያም ደግሞ ምንድን ነው ሲባል
ቤት እዚሁ ነው የምንቀረው እኔና አንቺ በቃ በዚህ አይነት 2 አመታትን ቆይተን
እኮ እያሰብኩ እኮ ነው እኔ ራሴ ስልጠናውን በደንብ እንውሰድና።
ጊዜያዊም ስለሆነ አሁን ያንተ አሰልጣኝ እገዛ የሚያስፈልገው እዚህ ጋር ነው፣ ጊዜያዊ ነው። ከዚህ ጊዜ ውጭ ትወጫለሽ። ይሄ ጊዜ ላይ ነው ሁሉን ነገሮችን በደንብ አድርግም እድሜም አይወጣል፣ በጉዳትም ትወጣለህ።
እድሜም ሲሄድ ከኳስ ዓለም ይወጣል።
ስለዚህ ትልቁ ነገር ምንድን ነው? ከደሞዛቸው በአቅማቸው ባላቸው እቁብ እንግዲህ saving የሚባል ነገር
የቁጠባ ባህላቸው እንዲያድግ።
አዎ።
የ10 ወር ነው። ሁሉም ሰው በዚህ 10 ወር ውስጥ ገንዘቦችን በአግባቡ ይይዛሉ። ከዛ በኋላ በዛ ፉክክር። ስለዚህ አሁን ሁሉም ሰው ይፎካከራል። እኔ መኪና ገዛለሁ ብሎ ይፎካከራል። እኔ ቤት ገዛለሁ ብሎ ይፎካከራል። ከኔ እንኳን ወጥቶ ባንክ ውስጥ ገብቶ የተማሩት ትምህርት ብዙ ጊዜ ለልጆች ህይወት ለውጧቸዋል ብዬ ነው የማስበው።
እንግዲህ በኢትዮጵያ ብዙም ባልተለመደው የሴቶች እግር ኳስ ላይ ነው በሰፊው እየሰራ ከምትገኘውና እንዴት ነው የውጭ እግር ኳስ ትመለከታለህ ወይ? በተለይም በሌሎች ሀገሮች ላይ ያሉትን የእግር ኳስ ተሞክሮዎችስ እዚህ ላይ የመተግበር ሁኔታውስ ምን ይመስላል?
አንዱ የኔ የቤት ስራዬ ብዬ የማስበው የውጭውን ኳስ መመልከትም ጥሩ ነው፣ ውጭ ሄዶ መሰልጠንም ጥሩ ነው። ኢትዮጵያዊ color ኣችንን ደግሞ ሳንለቅ ማለት ነው። እና በውጭም ደግሞ አንድ ሚዲያ ላይ ቅኝት በኳስ ሜዳ የሚባለው ተንታኝ ነኝ። እዛ ላይ ተንታኝነቴ ምን ጠቅሞኛል? Analyze አደርጋለሁ። ምክንያቱም ጋርዲዮላ ያለውን አቅም የማየት እድሎችን ይገጥሙኛል እና እሱ 6-7 ዓመት ይሄንን እድል እግዚአብሔር ሰጥቶኝ already ተጠቅሜበታል። ከዛ ውጪ የውጪዎቹ የሚሰጡን ግብአቶች አሉ። ሙሉ ለሙሉ መውሰድ የለብንም፣ እንደገና ደግሞ መተው የለብንም። የአሜሪካ ሴቶች ብሔራዊ ቡድንን የማየት እድሉን ገጥሞኛል። በብዙ coaching staff በብዙ ቴክኖሎጂ ነው የሚሰሩት እና ቴክኖሎጂ የለንም እኛ፣ ግን የተወሰነ ነገሮችን ሀሳብ ይዘ ወደኛ ሀገር በደንብ ማምጣት ትችላለህ እና ያ ደግሞ የበለጠ ጠቅሞኛል ብዬ ነው የማስበው።
መልካም።
መልካም፣ እንግዲህ ምናልባት በአንድ አመት ውስጥ ያሳካቸው ማትረሳቸው የስኬት ጎዳና ውስጥ የምታነሳለን ነገር ምንድን ነው? ሻምፒዮን የሆንክባቸውን ጊዜዎች እስቲ ግለጻቸው።
ለእኔ ሁሉም ምሳሌ ያላቸው ያገኘኋቸው፣ ግን የአምና ውጤቴ እጅግ በጣም ያስደንቃል። አንደኛ ከ7-8 ልጆች በላይ ጉዳት፣ ሌላው ደግሞ ሎዛ አበራ 4 ዓመት ካገለገለች በኋላ ወደ አሜሪካ ሄዳለች እና በሰው ጭንቅላት ውስጥ ደግሞ ምንድን ነው እቺ ልጅ ከሌለች ስኬት የለም።
ስኬት የለም ተብሎ
ያንን ስኬት ለማሳየት ጭራሽ ወደ 3 ልጆች professional ሆነዋል በዚህኛው ውድድር ላይ። ሌላው ደግሞ በ East Africa 90 ዓመት ተቋቁሟል የወንዱ እግር ኳስ፣ አንድን ጊዜ ይህን ደረጃ አላገኘም። እኛ ደግሞ ሀገራችን ላይ የተዘጋጀውን በልተን ለሕዝባችን ሽልማት ሰጥተናል
እጅግ ደስ ይላል።
እና ማረሳው የ East Africa ዋንጫ ነው።
በጣም ነው ደስ የሚለው።
መልካም በጣም።
እንግዲህ coach ብርሃኑ ግዛው ስኬታማ ብለን ከምንጠራቸው በተለይ ደግሞ በሴቶች የእግር ኳስ ጉዞ ላይ ትልቅ ስኬትን እያመጣ ያለ፣ በሀገር ደረጃም ደግሞ ለብሔራዊ ቡድን እየሰራ ያለ አሰልጣኝ ነውና በስኬት ስራዎች ውስጥ ሴት ላይ መስራት ሀገር ላይ መስራት ነውና በወንዶቹ ያላየናቸውን ስኬቶች በሴቶቹ በክለብ ደረጃ ቢሆን እንኳን እንቅስቃሴያቸው የሚደገፍ ነውና ማህበረሰብ ውስጥ ያለውም አስተሳሰቡ ለእግር ኳስ ባህል በተለይ ደግሞ ከሴቶች ጋር ተያይዘው እንዲቀረፍ አንድ እርምጃ ከፍ አድርጎታል ብለን እናስባለን። የምንገኘው ልዩ የጥምቀት ፕሮግራም ላይ ነው ተመልካቾቻችን። ከኮች ብርሃኑ ግዛው ጋር እንግዲህ የኔ መሰለ ቆይታ በሜዳ አድርገናል። ሌሎች ደግሞ
ከሜዳው ግን ምን የምንወጣ አይመስለኝም። እኔ እዚሁ
ሌሎቹን ደግሞ ቤት ሆነን ደግሞ በበዓል ድባብ ከስፖርታዊ ውጭ የሆኑትን የአሰልጣኝ ብርሃኑ ግዛው የህይወት ተሞክሮ፣ ስለ ቤተሰቦቹ፣ በአጠቃላይ ከስፖርት ውጭ ያለውን life እየቃኘን አብረናችሁ ቆይታ እናደርጋለን። በድጋሚ መልካም በዓል ይሁንላችሁ። ተመልሰን እንገናኛለን።
ገሊላራ ገረ ዮርዳኖስ deemee Yesuus deemee Yesuus deemee Yesuus deemee Yesuus deemee Yesuus Eeyyee Galiilaarraa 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 gara Yordaanosi eeyyee Galiilaarraa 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 gara Yordaanosi deemee
የዘገሊላ ዕለት የዘገሊላ ዕለት ነይልኝ በኔ ሞት።
ላስተሪዮ ማርያም ላስተሪዮ ማርያም እመጣለሁ እኔም። ተመልሰናል። የተከበራችሁ ተመልካቾቻችን በድጋሜ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንግዲህ ሜዳ ላይ የነበረንን ቆይታ አብቅተን አሁን ደግሞ በዓልን መስል በዚህ መልኩ አምሮብን ወደ ውስጥ ገብተን ደግሞ በዓልን ልናከብር ነው።
አዎ፣ ጥምቀት ሲመጣ ሁሌም ከማይረሱ ሙዚቃ የሙዚቀኛ ድምፃዊ ይሁኔ በላይ ሙዚቃን ትንሽ አንጎራጉረን ነው የገባ ነው። የሁሉም ትውስታ ስለሆነ ትንሽ አንጎራጉረናል። ሙሉም ብንል መልካም ነበረ። እንግዲህ እንዳልሽው ሜዳ ላይ ያለውን ቆይታ ጨርሰን ኮች ብርሃኑ ደግሞ ቤት ውስጥ የተወሰነ በዓልን አብረን ለማሳለፍ እዚህ መጥተናል። ጥሩ ቆይታ ይኖረናል። እናንተ ከኛ ጋር ሆናችሁ በያላችሁበት ጥሩ የበዓል ጊዜ እንዲሆንላችሁ ተመኘን። አሁንም በድጋሜ በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንላችሁ ተመኝተናል። አብራችሁን ዝለቁ። ማነው ማነው እና የጥምቀት
ማነው ማነው ታቦት
ሲወጣ ታቦቱ።
Gara Yordaanosi eeyyee Galiilaarraa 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 gara Yordaanosi deemee
ቤቶች
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ፣
እንዴት ናችሁ?
እንኳን አደረሰ።
ሰላም ናችሁ?
በድጋሚ እንደምን አለክ?
እንኳን አደረሳችሁ።
አለን።
ሰላም ነው።
እንኳን አደረሰሽ።
እንኳን ሰላም መጣችሁ።
በገጌሰን
እንኳን አብሮ ደረሰን።
በቀቲስ እንኳን አደረሳችሁ።
ግቡ።
እሺ፣ እንገባለን። መልካም ስጦታሽን ስጫ።
ገባ።
እሺ።
Deemee Yesuus deemee Yesuus deemee Yesuus deemee Yesuus eeyyee Galiilaarraa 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 gara Yordaanosi.
ከስፖርት ድባብ ነው የመጣ ነው እንግዲህ ከስቴዲየም ነው የመጣ ነው እና ተንደፋድፈን ነበረ። ኮች መቼም ስትዝናና ነበር፣ ተመልካቾችም እንደዛው።
አዎ
ግን ደስ ይላል። ከዛ በኋላ ከሜዳ ወጥቶ ደግሞ ታጥቦ ለካ ወዳችሁ አይደለም ስፖርት ሁሌ የምትሰሩት አይደለ?
እውነት ነው። በአንድም በሌላ በኩል ደግሞ ለጤናም ለመጠበቅ ይሆናል። እኛ ደግሞ ዛሬ እንደዚህ አምሮብን በዓል መስለን ጥምቀትን ለማክበር ደግሞ አንተ ጋር ተገኝተናል። በድጋሚ እንኳን አደረሰ ልንል እንወዳለን። እስቲ መለስ እናድርገውና ወደኋላ ጥምቀት ነው።
አዎ።
ኮች ምን ይመስላል? እስቲ የልጅነት ጊዜ ጥምቀት እንዴት ነበር የምታከብረው?
ጥምቀትን የመጀመሪያ በነገራችን ላይ በዓልን ያከበርኩት ጥምቀትን ነውና እንደ አጋጣሚ ሰንጋም ቦካን የሚባል ወንዝ አለ እና እዛ ነው አባቶች በእንትናቸው ጸበል እያደረጉት ነበር እና እኔ ደግሞ ከብት እጠብቃለሁ ብዬሻለሁ። ልክ እንደነሱ እነሱ በቃ እንደዚህ ዱላውን ውስጥ እየከተቱ እንትን እያሉ ሲሉ እኔም ደግሞ ልሞክር። አሁን ከዛ በኋላ ስርዓት እንዳልሆነ ሲነግሩኝ በጣም አፈርኩኝና በእኛ አካባቢ ደግሞ እጅግ በጣም ደስ በሚል ሁኔታ እረኞች አንድ ላይ ይገናኛሉ። ጭፈራውም አለ። በዛ ላይ ደግሞ ከሩቅ አካባቢ አንድ ቦታ ላይ የታጠበ ልብስ አዲስ ልብስ የሚወጣበት ጊዜ ነው እና በጣም ደስ ይላል። ሌላው ወደዚህ ወደ አዲስ አበባም ስመለስ ደግሞ ባለፈውም እንደነገርኩሽ የህይወቴ መሰረት እንደውም የጥምቀት ጊዜ ነው እና ሰፊውን ጃልሜዳን አይቼ ጃልሜዳ ላይ ደግሞ የሚደረጉ የዛን ሰዓት ላይ የጸበል ቦታ ላይ የአካባቢ ወጣቶች መጥተው እርስ በርስ የምትጣጣልበትን አሁን እንኳን ስርዓት ምናምን ፈጥሯል።
እና ጥምቀት ለየት ይላል። ለየት ከሚሉት አንዱ ደግሞ ምንድነው የአደባባይ በዓልም ከመሆኑ የተነሳ ብዙ ሰው ወጥቶ ነው ሲያከብሩ በደንብ የምትመለከተው እና በጣም ደስ የሚል ብዙ ሕዝብ የሚያየው ስለሆነ ማለት ነው።
ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል።
ይባላል።
አዎ
ለዛ ነው እኛም ቀሚሳችንን ለብሰን የመጣነው።
የክት የሆነው የሚወጣበት ሰው ሁሌም በአንድ ቦታ ተሰባስቦ በጋራ የሚያከብርበት ነው። ምናልባት ግን አንተ የተወለድክበት አካባቢ ጥምቀት ላይ የሚሰሩ ነገሮች ምንድን ናቸው? ትውስታ የሚሆኑብህ በልጅነት ጥምቀትን ለማክበር ስትሄድ የምታያቸው ነገሮች ምንድን ናቸው?
የመጀመሪያ ያው ልክ ሁሉም ሰው ከብቱን ካበላ ካጠጣ በኋላ ታቦት ለማስወጣትም የከተራ ቀን እንደገና ደግሞ ትገናኛለህ። በጣም ሩቅ ቅርቡ ሌሊት ደግሞ እየተጨፈረ ምናምን ያድራል። ከሌላው ያው ገና የሚባል አለ። ይሄ በእሽካካ ምናምን ነው እየተጫወትክ ከዛ በኋላ ወዲያው ከ10 ቀን ከ11 ቀን በኋላ ነው እና ብዙ ህፃናቶች፣ ብዙ ወጣቶች፣ ብዙ ደግሞ የማይገናኙ ሰዎች የሚገናኙበት፣ የሚጫወቱበት፣ እንዳልሽው አዳዲስ ልብስ የሚለበስበት፣ ብዙ ትዝታዎችን የምጥልበት፣ በዛውም እንግዲህ ወጣቶች ትንሽ የደም ጎርመስ ሲሉ ለወደፊቱ የሚፈልጓቸውን የማጨት ባህሪ በእርግጥ ያው ተመርጦልህ ነው የምታደርገው፣ ግን ታወራለህ። በቃ እኔ እዛ ማዶ ያለች ልጅ የማታውቀውን አካባቢ መሄድ፣ ከዛ ባልሆነም በሆነም እንደ ጭፈራ አይነት ታዘጋጅና እሷ እንድትመጣ ነው የምታደርገው እና እጅግ በጣም የማቀራረብ ባህሪው በጣም ደስ ይለኛል። በጣም የሚገርመኝ ጥምቀት ሁሉንም ለምሳሌ ሃይማኖት ሲሆን ሃይማኖታዊ ስርዓት አለው። እንደ ባህል ሲሆን ደግሞ ሌሎችንም ሃይማኖት አያስመርጥም እና ባህላዊ እንትኑ በቃ አንድ ላይ ተሳትፎ፣ ለምሳሌ አሁን ባህላዊ ሲባል ሁሉም ሰው የኦሮምኛ ጭፈራ በሚጨፍሩበት ጊዜ ሁሉም ሰው ነው የሚገናኘው። በቃ ሁሉንም የሚያግባባ ሁሉንም ደግሞ አንድ የሚያደርግ ነውና ይሄ ደግሞ እጅግ በጣም ደስ የሚል ነው ብዬ ነው የማስበው እና በጣም በልጅነቴ ካሳለፍኳቸው አንዱ ይሄ ነው።
መቼም እንግዲህ coach ስለ ባህላዊ ጭፈራ አንስቷል አይደለ? ረገዳ አለ እንዴ?
አዎ እንግዲህ
ጥምቀት ሄደሽ አልጨፈርሽም?
እኔ እየዘመርኩ ነበር፣ ለዛ ነው።
ምን ዝም ዝም አልሽ? እና እንዴ አዎ ሃይማኖታዊንም ዳስቶታል። በእርግጥ እሱ እንደው coach እንደው በዚህ አጋጣሚ ባህላዊ ጭፈራዎች ተሳትፏል።
እኔ እንደውም በፊት በአካባቢ ላይ በረገዳ ጎበዝ ነኝ። እንደውም እውነት
ኧረ እንዴ ናትና ዛሬ ይታያል።
በዓል ስለሆነ በቃ ከሚያደምቁት ነገሮች መካከል ደግሞ ይሄም ስለሆነ ምናየው ይሆናል።
በዓል
እንሞክራለን። የሚችል ካለ ትችያለሽ።
እኔ አልቻልም፣ የሚደርስብኝም የለም ልበል።
እኔ ዳኛ ሆናቸዋለሁ።
ተይ ግድ የለም ላለመጨፈር
የኔን ስራ ወስዳለች ቅድም።
በሜዳ አንተ ስትዳኘን እሷ ደግሞ በሙዚቃ ደስ ይላል።
አሁን በሙዚቃው
ጥምቀት ትውስታ ብዙ ትውስታዎች አሉት።
በተለይ ደግሞ ጥምቀት ደግሞ የጎዳና ላይ ከሚከበሩ ታላላቅ በዓላቶች መካከልም ስለሆነ ሃይማኖታዊ ዳራው እንዳለም ሆኖ ባህላዊ ዳራውም ያመዝናል። የተለያዩ ወጣቶች ወጥተው የሚጨፍሩበት፣ የሚተዋወቁበት፣ የሚተጫጩበት ወደ በኋላ እንመጣበታለን። ግን በዓል ነውና እስቲ coach ወደ ከበዓል ትንሽ ወጣ ላድርግና ወደ ይስ ልመልስና እስቲ አንተ የህይወት ጉዞን አጫውተን። የተለያዩ መንገዶችን አልፈክ ዛሬ ላይ ደግሞ ስኬታማ ከሚባሉ አሰልጣኞች መካከል ላይ እስቲ ስለሱ አጫውተን።
እንግዲህ ተወልጄ ያደግኩበት እዛው ከሸኖ 7 ኪሎ ሜትር የምትገኘው ኮራ ወንዝ የምትባል ነች እና አጋጣሚ የ documentary ፊልሜ ኮራ የሚል የኮራ ልጅ የሚል ነው እና ያው ዞሮ ዞሮ ሰንጋን ቦካን ለገሮቢ ብሎ አባይ ነው የሚሄደው እና እጅግ በጣም የሚገርም ወንዝ ነው። እንግዲህ አንደኛው የገበሬ ልጅ እንደመሆናችን መጠን አያቴ ነው ያሳደገኝ። ይባልቻ ይባላል።
የአያት ልጅ ቅምጥል
ግን እሳቸው ትንሽ ጎበዝ ናቸው። እኛ ያን ጊዜ በልጅነቴ ተጣላቸዋለ ስለሚቆጡ ስለሚማቱ፣ ግን ደግሞ ባደግክበት በሆነ ቦታ ስትሄድ አብሯቸው የእሳቸው ዲሲፕሊን ከኔ ጋር አብሮ ሆኗል እና እንዲህ አይነት አባቶች አሉ። በነገራችን ላይ ከሚያስገርሙኝ አንደኛ አንድ ልጅ ነው ያላቸው፣ ግዛይ የሚባለው ማለት ለአካባቢም አንድ ልጅ ነው። እሳቸው ብቻ ነው የወለዱት እና ውትድርና ሲመጣ የሶማሌ ጦርነት በተሄደበት ጊዜ የሀገራቸውን ጥሪ ተቀብሎ ልጄ አይሄድም ብሎ እሳቸው ጦር ሜዳ ሄደው ተመልሰው መጡና ከመጡ በኋላ እኛም ተወልደናል። ከተወለድን በኋላ በስርዓት ነው ያሳደጉን። ምክንያቱም እንግዳ በሚመጣበት ጊዜ ከሚያስገርመኝ አንደኛው ጸጥ ረጭ ብለን እንግዳን እግሬ ማጠብ፣ ከዛ ቀጥሎ ደግሞ ኩራዜ መያዝ፣ እነሱ ከተኙ በኋላ ደግሞ በረከት ነው ተብሎ የእነሱን ትራፊ እነሱን ከበላም በኋላ ሌሊት ደግሞ በሬዎችን እናስወጣለን፣ ላሞችንም እናስወጣቸዋለን። ከዛ በስነ ስርዓት እነዚህን ነገሮች ካገርን ትኩስ ወተት ይሰጠናል። ግን እነዛን ነገር ማናደርጋቸው ከሆነ ምንም ጥያቄ የለውም ይመዘገብና በጣም ካስገረመኝ አባቴ ከ1 እስከ 12 ተምሯል። እሳቸው ግን አልተማሩም። ከልጃቸው ተምሮ ያነባሉ፣ ይጽፋሉ። ለአካባቢ ሰዎች ደብዳቤ ሲመጣ ያው ስልክ የለም እኔ የለም የዛን ጊዜና እሳቸው ሄይ ባልቻ ይባላሉ። እጅግ ጠንካራ አባት ናቸውና በስርዓት ነው ያሳደገን። እያንዳንዱን ነገር ከብት እንዴት በምን ሰዓት መጠጣት፣ የሰውን ከብትን እንደገና ደግሞ እንዳንረገም ስርዓት ኖሮን እንድናድግ ነው ያደረጉንና እጅግ በጣም በጣም በዚህ በህይወቴም በጣም ከፍተኛው ነገር ነው። በ11 ዓመቴ ነው ወደ አዲስ አበባ የመጣሁትና ወደ አዲስ አበባ በመጣበት ጊዜ እንደነገርኩሽ አዲስ አበባ ብር የሚታፈስ፣ እንደገና ደግሞ አዲስ አበባ ከመጣሁባቸው አንዱ ደግሞ እናትና አባቴ በ4 ዓመት ነው የተለያዩትና ምቾት በጣም አለ። በተለይ አያቶቼ በእንክብካቤ ነው ያሳደጉኝ። ግን ምንም ቢሆን ያው ከእናትና ከአባት ጋር አለማደግ የሆነ ነገር የሀሳብ ስደት ይኖርብሃል እና እኔም ያ ነገር ተከስቶብኝ ነው ወደ አዲስ አበባ የመጣሁት። ከተማ አንድ ቀን ነው የወጣሁት። በመኪናም ተንጠልጥዬ አጋጣሚ አውቶቡስ ተራ ነው አካባቢውን ያረፍኩት እና አጎቴ እንቁላል ሻጭ ስለነበረ እሱን አገኘሁት። ከዛ በኋላ ከእናቴ ጋር ማገናኘኝና ያው ህይወት በጣም ወጣ ውረዱ እንዳለ ሆኖ ማለት ነውና ከአስተዳደግ ጀምሮ ለከተማም ቅርብ ስለነበር በአጠቃላይ የህይወት ጉዞ ጅማሬ እዛ ጥሩ ነበረ። እዚህ ስመጣ ነው በጣም ፈታኝ የሆነው። የሰው ቤትም ስለሆነ አጎቴ ጋም ስለሆነ የቀን መማር ትተን የማታን ነበር መማር የነበረው። እሱንም አንዳንድ ቀን ትቀራለህ ምን ትላለህ እና እፍረትም ሆነብኝ ተመልሶ ገብቼ ባርስ እንደገና ደግሞ ንብረቶች አሉ፣ ጥሩ ነው፣ ጥሩ ነገር አለ። ግን በፍጹም እንዴት አድርጌ እንደዛ አረጋለሁ ምናምን ብዬ ከራሴ ጋር ግብ ግብ ያዝኩኝ እና የፈተና ጉዞዎች አንዱ ነው። ሌላው ከብት ስጠብቅ በጣም ጎበዝ ነኝ። ስጠብቅ ያቁኛል ከብቶች ራሱን የሰው ማሳ ውስጥ አይገቡም። ያው ግጦሽ በአግባቡ አበላቸዋለሁ። እረፍት ማድረግ ባለባቸው እረፍት እና በጣም ቀጥ ብሎ በስነ ስርዓት እንዲገቡ ነው። እና አንዳንድ ጊዜ ከብቶች ብዙ ጊዜ የሚረብሹት ሲርባቸው ነው። እንደገና ደግሞ ወይን ፀሐይ በደዎም ይባላል ደው ጋር ታስቀምጣቸዋለና ጥበብ ይፈልጋል። በነገራችን ላይ እንደው ዝም ብሎ ብቻ ሰው አንዳንድ ጊዜ ገበሬ ይልሃል፣ ስለ አንተ መኖር ገበሬው ነው የሚወስነው። እረኛ ይልሃል። እረኝነት ውስጥ ያለው ጥበብ ልነግራቸው አልችልም። ዜማ አለ፣ ትዝታዎች አሉ። ቀጥሎ ደግሞ ከራስህ ከጋድዱ ጋር ትጨፍራለህ እና በጣም ከሚያስደስተኝ አንዱ አዎ በቃ leader ነትን አሁን 25 ዓመት የሴቶች እግር ኳስን ሳሰለጥን በርካታ ጀግኖችን አፍርቻለሁና መጀመሪያ ግን ያው ሰውና እንስሳ ቁርኝነት አላቸው።
የመሪነት እንትን አለው።
እዛ ስለተለማመድኩ ይመስለኛል ከማይናገሩት ጋር ጠብቀህ የሚናገረውን ደግሞ በደንብ አድርገህ መምራት እንደሚቻል ነው በደንብ ያዩትና በጣም ጥሩ ሙያ ነው። ሕፃን ሆነህ ግን ይሰለችናል። ግን ካለፍንበት እጅግ በጣም የሚደነቅ እንደ ሙያ ነው የምወስደው በነገር ምክንያቱም አንዳንዱ ሙያ አይደለም ይላል፣ ግን የራስን ድንበር ጠብቀህ እንደገና ደግሞ አንድ ቀን እኮ ምንድነው እንትኖችን ሳሮችን አስበልተህ አትጨርስም። ሁሉንም ጠብቀህ ቀስ ብለህ ምናምን እያልክ ደረጃ ደረጃ በደረጃ እና እንደዛ ነው ያደገ።
እንዳይረገጥ እየተደረገ የጠፋብህ ከብት ግን የለም coach? በግ አልጣልክም?
በዛውም ግን እንደው የሚያስታውሰው ካለ ዜማም አለ ስላለ የምታስታውሰው ካለ እስቲ በዛ።
አዎ
ለምሳሌ የናፈቀ እረኛ እዛ ጋር ካለ ታዜምለታለህ።
እስቲ አንጎራጉረው coach፣ ትንሽ ሞክረው።
Qotiyyoon abbaa biyyaa waliin loltu waliin ariitusi, waliin loltu waliin ariitusi, duukaa taruu shaggee namaniitu namaan bariitusi, namaniitu namaan bariitusi jenna. Barana nan baasu.
የሚል ዜማ ነው።
ደስ
ትዝታ ማስታወስ ራሱ ትልቅ ነገር ነው።
በጣም
የህዝብ ዘፈን ነው በነገራችን።
አዎ፣ ህዝብ ውስጥ ያለ ዜማ፣ እኛም ለዛ እኮ ነው ቶሎ ቀበል።
ወደኋላ ስንጓዝ በጣም ደስ የሚሉ ብዙ ትዝታዎችን ነው የምናስታውሰው እና ደስ ከሚሉ ዜማዎች መካከልም ነው ይሄ ዜማ።
አዎ፣ እንደው ስለ ጥምቀት ነው የምናወራው። በዓሉም ጥምቀት ነው እና በርካታ ዳራዎች አሉት። ቅድም አንስተናል። ከዚህ ውስጥ የማይረሱ ሁሌም የሚነሱ በበዓል ያው ሎሚ ነው አይደል? ምን ነው ሳቅሽ? Coach በጣም ሳቅ። እኔ ከሁለቱም የለውም። እንደው ግን coach ከባለቤቱ ጋርም ጨዋታ ስለሚኖረን የተጫጨ ሰው ታውቃለህ፣ ጥምቀት ላይ ሎሚ ተወራውሮ የምታውቀው የምታስታውሰውን ታሪክ እስቲ ያጫውተን።
እኔ አንድ ጓደኛ አለኝ፣ አብረን ነው ከአገርም የወጣ ነው እና ከዛ ሎሚ ውርወራ የሚባለው ከተማ ውስጥ ነው ብዙ ጊዜ፣ ወደዛ እንኳን ብዙ አይደለም እና ጭፈራው ላይ ምኑ ላይ ነው እና ከመጣ በኋላ ያን ጊዜ ስልክ የለም። ያገኛትን አብሯት እንደ ሃርሞኒካ ይጨፍርና ስልክ ይቀበል።
በዜማ ነው፣
ከዛ 120 ስልክ ተቀበለ። ሉላ ልደውል ነው እንዴ?
በስልክ ነበር በዛ ጊዜ።
ስልክ ትቀበልና በቃ ታጣቅም ድምቅምቅ ብሎ ነው የሚወጡት የከተማ ልጆች እንደምታውቀውና ከዛ በኋላ ያው ሎሚ ውርወራ የሚባለው ሎሚ ብቻ መወርወር ሳይሆን ልክ ስታገኝ በቃ እንትን ትላለህ። በእርግጥ እንዲህ ስብሰብ ብለህ በተለይ አዲስ አበባ አካባቢ ላይ መሀል አስገብተህ ትጨፍራለህ ምናምን ትላለህ እና አሁን ምን እንደሆነ አላውቅም። በእርግጥ ያው ብዙ ጊዜ ወደ መንፈሳዊነት ስለማደላ በፊት የነበረውን ነገር እንደዚህ አይነት ነገር ተመልክቻለሁ።
አልወረወርክም?
አልወረወርኩም።
የሎሚ ጉዳይ እንግዲህ ያው ጥምቀት ሲመጣ አብሮ የሚነሳ ትልቁ ነገር ነው። ነገር ግን እኔ አልተወረወረብኝም።
በእውነት እንበል። አዎ፣ አሁን ላይ እኮ እየቀረ ነው።
እንደው አሁን አሁን እንደውም እየቀረ ነው ይመስለኛል። በብዛትም እንደዚህ የሚወረውር የለም።
ሎሚም ተወዷል።
አዎ፣ ከዛም አንፃር ነው መሰለኝ ያው ሙዚቃው ሃርሞኒካው ከቦ የመጨፈሩ ነገር ነው በብዛት የሚታየው።
አዎ፣ በብዛት ወጣት ልጅ ስትሆኚ ቤተሰብ ነው ይዞሽ የሚሄደው። ወደ መጎርመሱ ራስን ችሎ ወደ መሄድ ስትሄጂ ደግሞ ምናልባት እኛ አካባቢ አሁን ሙዚቃ ነው ያለው፣ አንተ እንዳልከው ረገድ አለ። በዚህ ጎን ደግሞ እስክታ የሚመታ ከበሮ እየተመታ አለ፣ በሌላ ጎን ደግሞ ዝማሬ አለና ሁሉንም እየሄድን የማየት ሁሉንም እዚህ ጋርም ዘምረን እዛ ጋር ደግሞ ረገዳ ሲጨፈር የማየት ነገር አለና ያው እንደየአካባቢ ባህል ብዙ ነገሮች አሉት። እንግዲህ አልተወረወረም በሚለው ይዘንልሻል። ለማንኛውም ለተመልካች
እመኑኝ። ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ከ OBN Horn of Africa ወደ እናንተ የሚደርሰው ልዩ የጥምቀት በዓል መሰናዷችን ነው። በድጋሚ አሁንም በያላችሁበት ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ልንላችሁ እንወዳለን። እንግዲህ በዓልን እንዲህ ባለ መልኩ እያከበርን ነው የምንገኘው። ኬኩን ግን ለምን አልቆርስነው?
አዎ፣ ቆይታችን ይቀጥላል። Coach ንም የህይወት ተሞክሮንም ከህይወቱም ከበዓል ድባብም እየጠየቅን አብረን ቆይታ እያደረግን ነው። በዓሉን ደግሞ የበለጠ እንዲያደምቅልን የኬክ ቆረሳ እናከናውናለን። ይህንንም ደግሞ coach አንተ ነህ የምትቆርስልን፣ እባክህ።
Deemee Yesuus, deemee Yesuus, deemee Yesuus, deemee.
እንግዲህ አውደ ዓመት ነው። አውደ ዓመትን በኬክ ለመጀመር ምርቃት ደግሞ ያው የባህላችን ነው እና ትንሽ coach።
በጣም አመሰግናለሁ ስለሰጣችሁ።
እሺ።
እግዚአብሔር ይስጥልኝ፣ ክብር ይስጥልኝ፣ ሰላማችሁ ይብዛ።
አሜን አሜን አሜን
አሜን
እግዚአብሔር ሰላምና ፍቅርን ለሀገራችን ይስጠን።
አሜን።
አሜን
በጣም አመሰግናለሁ። ምክንያቱም ያው እዚህ ቤት ውስጥ ካሜራ የተለመደ ነው ብዙ ጊዜ በየዓመቱና ካሜራ ብቻ ነው።
እውነት ነው።
ዛሬ ደግሞ ከኬክ ጋር ነው የመጣችሁ። ለሰጣችሁኝ ፈጣሪ ይስጣችሁ።
አሜን።
አሜን አሜን።
እሺ እንቆርሳለን።
እሺ
ቢላውን አምጪ ፊዴ።
እሺ፣
መልካም በዓል ይሁንልህ። እናመሰግናለን።
እናመሰግናለን።
Deemee Yesuus, deemee Yesuus, deemee.
Coach እንግዲህ ልጅነትህን ኃላፊነት የተሞላው ጨዋ ማህበረሰብ ውስጥ አድገህ ይዘህ የወጣኸውን ነገር አጫውተህናል። በ11 ዓመት ነው የወጣኸውና ካደግክበት ቄ ከዛ በኋላ ያለውን እስቲ እናንሳ። ምናልባት የሚያሳለፍካቸውም መልካም ሊሆን ይችላል፣ ፈተናዎችም ሊሆኑ ይችላሉ። እስቲ እናንሳቸው። ሰዎች የተሳካ ቦታ ላይ ሲደርሱ ከኋላቸው ብዙ ጥንካሬና የሚያልፉት ጎዳና መንገድ ስላለ ነው።
እንግዲህ እንደመጣሁኝ እናቴ ሰው ቤት ነው የምትሰራ። ከዛ አባቴም እዚህ ስለነበረ አባቴ ጋር ሄድኩኝ። መድኃኔዓለም አካባቢ ነው እና አክስቴም እዛ አለች። ከከተማ ጋር መላመድ አልቻልኩኝም እና የከተማ ሰዎች አልወደዱኝም።
አንደኛው ጥፋቴ ሬዲዮን ስሰማ ሬዲዮንን ራሱ ፈትቼ ያ የሚያወራው ሰውዬ እንደሱ አወራለሁ ብዬ እና በዚህ የተነሳ ትንሽ አክስቴ አልተደሰተችም። እና በዚህኛው ጊዜ ደግሞ ቴሌቪዥን ነበረ። ቴሌቪዥኑ ማታ ማታ ነው እንደዚህ ቀኑን ሙሉ አይደለም እና የሆነ ዕቃ እንደዚህ የሆነ ሰዓት ብቻ ነው የሚከፈተው እና በ24 ሰዓት ውስጥ ለ2 ሰዓት እንደሆነ ነው የማውቀው። እነሱ ሲሄዱ አንድ ቀን አየሁኝና በጣም ገርሞኝ እኔም እንደዚህ ቲቪ ውስጥ ገብቼ
ገብቻዋል
እሱንም ሰብሬ ተገዳ አልገባ ነው ቀጥል
እንዴ ኮች
የብዙዎች ትዝታ ይመስለኛል ይሄ ነገር ግን በተለይ በልጅነት ጊዜ የነበረው ቴሌቪዥን እንዳሁኑ የዘመነም flat ም አይደለም እና ከኋላ ሰፋ ስለሚል ያኛው ተከፍቶ የሚገባው ነገር ነው የሚመስለን
አንዱን
ከጀርባ እኔማ ያለው ምንድን ነው ብዬ ግን መስበሩ ደረጃ አልደረስንም።
እኮ ምን አለ ተብሎ
እና እኔ ከኋላ በቃ እኔ ሰብሬ አንድ ሰው እያወራለሁ ምናምን ብዬ ስለነበረ በቃ በዚህ አክስቴ ተማረረች እና በጣም በብዙ ንብረት የተገዛ ስለዚህ በ2 ወሬ ውስጥ መሄድ አለበት ተባልኩኝ ወደ ገጠር።
የሚገርም ነው።
ከዛ ሄድኩኝ። እናቴ ግን ተናደደች። ከዛ በኋላ አጎቴ ደግሞ ሱቅ ከፈተላትና የቄስ ትምህርት ቤት እየተማርኩኝ ሱቁን እየሸጥኩ ነበረና ግን የዋ ደግ ነጋዴ ታውቂያለሽ፣ ይሄ በቃ የሆነ ጓደኞቼ ሲመጡ ጠጠር ከረሜላ።
ከማስቲካው
ከዛ ሱቁ ከሰረ። አሁንም እንድመለስ ተደረግኩኝ። ከዛ ከተመለስኩ በኋላ አብሮኝ ያደገ በ10 ዓመቱ ስሳው ግዛው ይባላልና እሱ ሲሞት ከዛ እናቴና አባቴ ዳግም ከ11 ዓመት በኋላ እርቅ ውስጥ ገቡ። አንድ ልጅ ብቻ እኔ ስለቀረሁላቸው ማለት ነውና ከዛ ሁለቱንም ስመጣ ሳምባ ነቀርሳ ነው እሱ የሚሰራ፣ እሷ ደግሞ ልብስ ታዞራለች።
ጴጥሮስ ነው።
እኔ ደግሞ ለምንድን ነው ሸንኮራ ማልሸጠው ብዬ ከትምህርት ቤት ስመለስ ሸንኮራ እሸጣለሁ፣ ሙዝንም እሸጣለሁ። እንደገና ደግሞ በቃ ያገኘሁትን ደግሞ እሸከማለሁ። አስታውሳለሁ ከሰባተኛ በአቡነ ጴጥሮስ ሳልፍ ለየኔ ቢጤዎች እንትን ይሰጣል፣ እንደዚህ ምግብ ይሰጣል። ከዛ እንደሚሰጥ ካወቅኩ በኋላ እኔ ራሴ ተሰልፌ ወስድ ነበረና እሱ ሁለቱም አልተስማሙ። ሳይስማሙ ይቀሩና እኔ ወደ አጎቴ ስዩም ተካልኝ ይባላል እሱ ጋር መጣሁኝ። እንግዲህ በዚህ ሰዓት ነው ንግድ የጀመርኩት። እንቁላል እነግዳለሁ፣ ማታ ማታ እማራለሁ። ግን አሁንም ንግድ አልሆንልኝም። ምክንያቱም ይሰርቁኛል መሰለኝ። እንደገና ደግሞ ዱቤ ከሌ ጋር ሰጥቻለሁ እና ዱቤው ሄዶ ሱቁ ሲጠየቅ እንደከፈሉ ነው የተነገራቸው እና ሌሊቱን በሙሉ በዚህ አጋጣሚ የተገረፍኩባቸው ጊዜዎች ነበሩ። ይህም ራሱ አንዱ ትልቁ ፈታኝ ነው። ከዛ በኋላ እንግዲህ በራሴ ራሴን ችዬ እሰራለሁ ብዬ ወጣሁኝ። እሱንም ከሰርኩኝ። በጣም አሁን በጣም ከሚገርምሽ ሳሬም ሆቴል ነው ያለሁት አሁን። ከዛሬ 30 ዓመት በፊት ገበያው ይባላል አንድ ሽማግሌ ጋሽ ገበያው ይባላሉና አምኖ ሰጡኝ እና ደግሞ እኔ አልተሳካልኝም። የእሳቸውን ገንዘብ 1950 ብር አካባቢ ነው። የእሳቸውን ገንዘብ ወስጄ ጠፍቻለሁ። ምክንያቱም ትልቅ ብር ነው።
ትልቅ ነው ብር ነበር በጊዜው።
አሁን አርጅተዋል አሉ። እንደ አጋጣሚ አጠያይቄ ጠይቄያቸው አልረገሙኝም፣ ሊያስታውሱኝ አልቻሉም። ብሩንም ሰጠኋቸው።
ረዥም ዓመትም ስለሆነ
አዎ ሊያስታውሱኝ አልቻሉም። ብሩንም ሰጠኋቸው። መሸለም የሚገባኝ ነገር ሸልሜያቸው ምናምን ሄድኩኝና ከዛ በኋላ ያው ወደ ስደት ነው የሄድኩት። ወደ ስደት በሚሄድበት ጊዜ አንደኛ አልሆንልኝ ስላለ ብዙ በርካታ ወጣቶች ውጭ ሀገር ሄዶ እንደሚያልፍላቸው በተለይ ደቡብ አፍሪካ መሄድ የዛን ጊዜ እንደ ፋሽን ይቆጠር ስለነበረ ደላሎች ግን አሳስቶ ሱዳን ከቶን ሱዳን 2 ወር ከቆየም በኋላ ከሱዳን አለፍ ስትል ደግሞ አላሊ ሼንዲ የምትባል ከተማ አለች። ከሱ አልፎ አስዋ ግድብ አለ። ከአስዋ ግድብ ደግሞ ዞር ስትል በጣም አሸዋማ ነው፣ ሲና በረሃ አለ። ሲና በረሃን አቋርጠን already እስራኤል ገብተን ድንበር ላይ ነው የግብፅ ወታደሮች ይዞን አመት ከ6 ወር ምናምን ታስረን የወጣ ነው። ከዛ ስመለስ ግን ያው ቀጥታ የተቀበለችኝ እናቴ ነች። ይልኩኝና በጣም ዘመዶቼ ግን ያው ኩሽና ጋር ነበር የሚያስቀምጡኝ የነበረው። ከመክሳቴ የተነሳ በቃ ይሄ ልጅ በሽታ ይዞታል፣ ልጆቻችን ላይ ያስተላልፋሉ ምናምን ይላሉ እና እኔ ስሄድ ይጋረድብኛል። እና ያን ጊዜ ነው በቃ እልህ ያዘኝ። አብዮት ይባላል የሰፈር ሰው ስለነበረ በእሱ አማካኝነት art ኡን ሞከርኩኝ። እንደገና ደግሞ ለሊት ለሊት እንቁላል ቅቅል፣ እንደገና ደግሞ ቺፕስ፣ ታክሲ ማስከበር፣ አመት በዓል ሲመጣ ደግሞ ችቦዎችን፣ ሌላው ደግሞ ረዳትነትን፣ በቃ በምድር ላይ ያለ የሚባለውን ነገሮች በሙሉ ያልሞከርኳቸው ነገሮች የሉም። እና ከዛ በኋላ ደግሞ እጫወትም ስለነበረ የሰፈር ልጆች ይደባደባሉ። ለምሳሌ ፒያሳ፣ 4 ኪሎ እንደዚህ የሚባሉት እና እነሱን ሰብሰብ አድርጌ ከየአካባቢው ልጆች ይዤ ብዙ ልጆችን እያሰለጠንኩ አጋጣሚ ክለብ የመግባት እድሎች እና የኔም ስም እየታወቀ መምጣት ጀመረ። አንድ ከክፍሌ ጋር አብራኝ ከምትማር ከኢልፋ ሸዋ ከምትባል ተጫዋች ጋ ነው በጣም እንዳሰለጥንም ሴቶች እግር ኳስ ውስጥ የገባውና በጣም በአካባቢው የምጠላ ድሃ በመሆኔ፣ በጣም በዘመዶቼም የምጠላ ድሃ በመሆኔ፣ ምናልባት ስዩም ተካልኝና ታምሩ ተካልኝ የሚባሉት አጎቶች አሉኝ። ከዛ ውጪ ማንም ሰው አያቀርበኝም እና እሱ ፈታኝ ጊዜዎችን በጣም አሳልፌያለሁ። አሁን ግን በጣም የሚገርምሽ እግዚአብሔር ታሪክ ይቀይራል። የኔ ዘመድ ነው ለማለት ይሽቀዳደማሉ። ቤት ሄጄ እኔ ያዘጋጁትን የመጀመሪያ ምግብ ብበላላቸው ነው በጣም ደስ የሚላቸው። እኔ ደግሞ ያው ዞሮ ዞሮ ያንን ነገር ያው ቂምም ስለማልይዝ ግን አስተማሪ ስለሆነ፣ ምክንያቱም ብዙ ወጣቶች የገዛ ወንድሞች እህቶቻቸው አካባቢ ሰዎች ሲገፏቸው ያንን በመገፋት የሚጠጡ፣ የሚሰክሩ፣ እንደገና ደግሞ ራሳቸው ላይ የሚወስኑ ሰዎች አሉ እና እነዛ ሰዎች እዚህ ውስጥ ባይገቡ ምክንያቱም የሚል ለማስተማር ያክል ነው እንጂ የኔን ሕይወት እግዚአብሔር ቀይሮታል። እግዚአብሔር ከቀየረልህ ግን ይሄ ነገር ነው እና ከዛ በተረፈ በጣም የሚገርምሽ አንድ ሻማ ሱሪ ነበረችኝ። ለዋንደሬ አትወልቅም ከላይ ላይ፣ ያው ዝናብ ሲመጣ ነው የምትታጠበው። እንደገና ደግሞ ፀሐይ ሲመጣ ነው የምትደርቀው። ጫማዎቼም the same አሉ፣ እንደዚህ አይነት ነገሮች አሉና ግን በውስጤ አላማ ነበረኝ፣ ህልምም ነበረኝ ነገ አንድ ቦታ መድረስ እንደሚችል። ያንን ደግሞ ፈጣሪ በቃ ቢርበኝም እንዳልበራኝ 3 ቀን ውዳዴ ጾም እየጾምኩ ሳይሆን ምግብ በማጣት ያደርኩባቸው ቀናቶች አሉ። ፍርፋሪ እስከ ማጣት፣ የሆቴሎችን ምግቦች ከማጣት አኳያ ግን በሶስተኛ ቀን አንድ ጥሩ ጃኬት ሰው የሰጠኝ ነበርና እሷን ሽጬ የበላሁባት ጊዜ አስታውሳለሁ። እና ያ ፈታኝ ህይወት ወደዛ መጣ። ወደ ሴቶች እግር ኳስ ስመጣም ደግሞ ፈታኝነቱ እጅግ በጣም በቃ አሁን ከምለው በላይ ነውና ይመጡና ዘመዶቼ እንዴ አባትህ ሯጭ፣ ኦሮሞ ደግሞ ሯጭ ነው እንጂ የምን ማሰልጠን ነው ምናምን ይሉኛል። የትም አትደርስም፣ ዝም ብለህ ተሸክም፣ በቃ በጣም በርካታ ነገሮች በተለይ ደግሞ በሴቶች። እግዚአብሔር ብሎ ግን ያው መሀሉ ስለማይናገር እያለፈ እያለፈ ሄደ። የሴቶች እግር ኳስም ገነነ፣ እኔም ባለሁበት ቦታ ላይ ከፍ አልኩኝ። ያን ጊዜ እኮ ይነግረን ነበር፣ እኛ አንሰማም። ያው ሰው
ካለፈ በኋላ።
ካለፈ በኋላ እና ፈታኝ የሚባሉት ጊዜዎችን ያሳለፍኳቸው።
ራዕይ ሰንቀክ ነው የሄድከውና ዛሬ እኛም እንድናወራው እንድንጫወትም የተፈለገው ስላለፍክባቸው መከራዎችና ፈተና የምናነሳው አንተም አንስተዋል።
የሚገርም ነው።
በርካቶች ተስፋ መቁረጥ በራሳቸውም በሌሎችም በቤተሰቦችም እና የማይሆን ህይወት ውስጥ ወድቀው የማይመለሱበት ህይወት ውስጥ የሚኖሩበት አጋጣሚ አለ። አንተ ደግሞ ዛሬ አልፈክ የተሻለ ስኬት ዛሬ ላይ ስኬታማ የሚባል አሰልጣኝ ነህና ራዕይ ይዞ የሚሄድ ሰው ስኬታማ መሆን እንደሚችል ነውና ብዙ ነገር ነው እኛም በግላችን ራሱ ማንሳት የምንችለው።
አዎ፣ ይህ እንግዲህ ለብዙዎች ማስተማሪያም እንዲሆን ነው። አንዳንዴ መገፋትም ለመልካም ነው ተብሎ ይታሰባል እና ያንን ውጣ ውረዶች አልፈክ ዛሬ ላይ ደግሞ የተሻለ ደረጃ ላይ ነው ያለኸው እና እስቲ ከስኬቶችህ መካከል ምናልባትም ይሄኛውን ነው ማሳካት የምፈልገው እና ይሄን አሳክቼዋለሁ፣ ሳላሳካው ደግሞ የቀረሁበት የምትለው አለ? ኬኩንም እየበላ
ዝም አላችሁ እኮ፣ እኔማ ጨረስኩት እኮ።
አይ ጨዋታችሁ በጣም ስለሚጣፍጥ የሚጣፍጠውን ምግብ ራሱ።
እውነት ነው፣ ልክ ነው። ፍሬም ደግሞ ጥምቀት ሁሌ ሲመጣ ከሚበሉ በየጎዳናዎች ላይ ያሉ ከሎሚ ጋር የማይቀር ግን የሚበላው የማይወረወረው ነውና እኔ ደግሞ ከሱ ልቃመስ።
እየመለሰ ነው። ከሎሚ ጋር አይቀርማ።
እንቀጥላለን ጨዋታችንን።
እንግዲህ አንዱ ስኬት ብዬ የማስበው አላማን ማሳካት ነው። የማይሞከረውን ነገር መሞከር ነው። ጀምረ አለመተው ነው።
ከጀመርክ ወደኋላ ማለት እንደሌለብንና በሴቶች እግር ኳስ ተቀባይነት በዚህ ደረጃ ማግኘቱ፣ በኢትዮጵያ ደረጃ 26 ዋንጫን፣ አንድ የ East African ፕሪሚየር ሊግን፣ እንደገና ደግሞ የክልሎች ውድድርን አግኝቻቸዋለሁ። በጣም በጣም በሰፊው ማለት ነው እና ብዙ ልጆችንም professional የማውጣት እድል ገጥሞኛል። ብሔራዊ ቡድን ላይም በርካታ ልጆችን ማውጥቻለሁ። ይሄ በጣም ደስ የሚል ነው። ቀጥሎ ደግሞ ያ 7 ብር አጥቼ 7 ዓመት ሸኖ አለመሄዴ ግን ዓለምን እግዚአብሔር እንድዞር አሜሪካንም ከአንድም ሶስት ጊዜ ስልጠና እጅ ወስጃለሁ። ያልሄድኩባቸው ሀገራቶች የሉም እና ይሄ ራሱ አንድ ድል ነው ብዬ ነው በደንብ የማስበው። ያገኟቸው ስኬቶች፣ ድሎች እንዳለ ክብሩን ፈጣሪ ይውሰድና ከሁሉ በላይ ደስ የሚለኝ ግን ፍንጫ ኪዳነ ምሕረት የምትባላለች 47 ዓመት የተዘጋ ዋሻ ነው እና መጽሔትም አለን። በነገራችን ላይ አንድ ትልቅ ማህበር አለን 16 ዓመት እሱም ማስከፈቴ አካባቢ ላይ በደንብ በእምነት እንዲጸኑ ጠንካራ እንዲሆኑ አድርጌያለሁ። ይሄ በጣም በህይወቴ ከሚያረካኝ አሁን 25 ዓመት already አሰልጥኛለሁ። ከ5 ዓመት በኋላ ኳስን ሙሉ ለሙሉ አቆማለሁ። አንዱ ግን የማስበው በሴቶች ላይ በደንብ በነፃነት አሁን እያሰለጠንኩ ስለሆነ እናገራለሁ። አክቲቪስት ነኝ ለሴቶቹ በደንብ አድርጌ ያው የኔን ንግግር ይመራቸዋል በነገራችን ላይ እና ጥጥር ያለ ነገር ነው የምናገረው ያን ጊዜ በስፋት። ከዛ በተረፈ ግን ብዙ ያላየኋቸው ገዳማቶችን የመዞር በዛ ላይ ራሴን በደንብ መጠናከር ነው የምፈልገውና ፈተናዎች ቅድም እንደ ስኬት አስቀምጣቸዋል። ለምሳሌ 2003 ዓመተ ምህረት የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆንኩት። ግን አንድ የሚያሳዝን ነገር ምን ገጠመኝ መሰለሽ? ቤት ውስጥ ችግር ነበረ። ማለትም ምንም ነገር የለም። ባለቤቴን ግን በዚህ አጋጣሚ አመሰግናታለሁ። እሷ ወደ ስደት ሀገር ሄደች። ከዛ ፊት ግን ስንት መሰለሽ ደሞዜ? 700 ብር አካባቢ ነው ሴንትራል የሚሰጠኝ። እንግዲህ አስቢ፣ በአንድ ጊዜ ብሔራዊ ቡድን አሰልጣኝ ሆኜ የ3000 ብር ደሞዝተኛ ሆኛለሁ። ግን ከአንድ ሳምንት በኋላ ነው ያችን 3000 ብር ደሞዝተኛ በሆንኩበት ጊዜ እሷ አትሄድም ነበረ። ግን እግዚአብሔር ልዩነት እኔም የብሔራዊ ቡድን አሰልጣኝ ሆንኩ።
በአንድ ወር ልዩነት ውስጥ
እሷም 2 ዓመት ሰርታ መጣች። እግዚአብሔር ይመስገን አሁን በጥሩ ህይወት ላይ ነው ያለነው እና ምሳሌ መሆንና ዲሲፕሊን መሆንና ማክበርን ሴት ልጅ ማለት በነገራችን ላይ ሴትን ያከበረ ሀገር ያድጋል። ሴትን፣ ታዳጊን፣ ወጣትን ያላከበረች ሀገር አታድግም። ለሴት ደግሞ ሰራክ ማለት ለሀገር ለምሳሌ አንድ ሴት ልጅ ካለፈላት ወይም አረብ ሀገር ሄደች ሴት እናቴ ከጎረቤት የተሻለ ሶፋ የተሻለ ቲቪ ገዝተሽ ጠብቂ። ወንድ ልጅ ግን ገንዘቡን ካገኘ በተለይ በስፖርተኞች ደረጃ ስፖርተኞችን ስታያቸው ካለፈላቸው በኋላ አዘግቶ መጠጣት ደግሞ በቃ እንትን ማድረግ ነው እና ሴት ልጅ ማለት ሀገር ነች የምትባለው ቀጥታ ያገኘችው ወደ ቤተሰቦቿ ወደ ቤቷ፣ ስለዚህ አትበትነውም ማለት ነው እና እነሱ ላይ በመስራቴና ደግሞ አባት ወንድም ታላቅ ሆኜ በመሆኔ በጣም ደስ ይለኛልና ይሄ በጣም ያኮራኛል።
ሴንትራል ኢትዮጵያ ስትል እስቲ የ94ኛዋን ደቂቃ በዚህ አጋጣሚ እናንሳ።
Coach እና 94ኛ ደቂቃ እንዴት ነው?
በጣም ይሄ በጣም የተደጋገመ ነው። ተስፋ በቆረጥኩ ጊዜ ልጄ መጀመሪያ ኤፍራታ ብርሃኑ ትባላለች። አንዷን ነው የምነግርሽ እና 94 በጣም ብዙ አለኝ። አንድ ሁለት በጣም ለሰው አስተማሪ ስለሆነ እሷ እርጉዝ ነበረች፣ አዳማ ላይ ነበረች ሲካሄድ የነበረው። የአዳማ ልጆች ደግሞ በጣም ለእኔ ልዩ ቦታ አላቸው። ካገኘኋቸው ከሰባት ዋንጫዎች አምስቱን ያገኘሁት ከአዳማ ላይ ነው። በእውነት ነው የምነግርሽ እና በጣም ደጋፊ ያለኝ እጅግ በጣም የኔ ቡድን ሲመጣ በጣም ነው የሚነቃቃ። በቃ ያ በቃ ተወለድኩት ሸኖ ቢሆንም ግን ያው እንደ ምንድነው ዜግነቴ አዳማ ነው የምለው እና በጣም የአዳማ ልዩ ልዩ ቦታ አለኝ። ለወደፊቱም እዛ ሳልኖር አልቀርም ብዬ ነው የማስበው።
እንጠብቃለን።
እና በጣም የሚገርምሽ ዋንጫው ተጽፎበታል። ደደቢት ዋንጫውን በልቷል ብሎ የ2005 ሁለተኛ ፕሪሚየር ሊግ የደደቢት ተብሎ ወረቀት ተጽፎበታል፣ ተወስኗል።
ተወስኗል።
አጋጣሚ ብዙነሽ ሲሳይ የምትባል ልጅ ተጠለፈች። ሽታዬ ሲሳይ እህቷ ነች። Cross አደረገች። ረሂማ ዘርጋ ጎሉን አገባች። ታሪክ ተቀየረ።
የሚገርም አጋጣሚ ነው።
94ኛ በፔናልቲ በላን። የኔንም ህይወት የለወጠው የፊርማ በነገራችን ላይ በተጫዋቾችም በአሰልጣኝነትም ሌላ ጊዜ ያው ለወንዱ ነው እንጂ ለሴት መስጠት ደስ አይላቸው። አሁንም ይበዛል ማለት ሳይሆን ይህንን የሞከረ የኢትዮጵያ ንግድ ባንክ ነውና ያን ጊዜ ነው ያስጀመርኳቸው በ65 ብር። በነገራችን ለአንድ ዓመት የ65 ብር የ4 ዓመት ወደ 200 ምናምን ሺህ ብር አካባቢ ነው የሚመጣና ያንን ነገር ተቀብያቸዋለሁና ያ ህይወቴን በጣም ቀይሮ 94 ህይወቴን ቀይሮታል። ከዛ በኋላ ደግሞ እግር ኳስ ሙያም ነው፣ ትኖርበታለህ፣ እንድኖርበት አድርጎኛል። ሌላው ሴንትራል ጤና ኮሌጅ እየሰራሁኝ እና ሰውየው ከሆነ በቃ ወሬም ስለሚሰማ ይጠላኛል። እየሰራው አሳየዋለሁ፣ ይጠላኛል። እየሰራው አሳየዋለሁ፣ ይጠላኛል። መጨረሻ ላይ ግን የጥሎ ማለፍ ዋንጫ ደረስን። እንደ ነገ ጠራኝና ይሄ ዋንጫ ካልበላህ ትባረራለህ። እና እንዲህ የሚሉን አሰልጣኞች ለምሳሌ ክለቦች ካሉ ወጣት አሰልጣኞች ግድ የላቸውም፣ ትበላላቸው። ዋናው ግን እንዲህ ስትባሉ እንደውም ጠንካራ በደንብ መሆን ነው። እኔ የትም አልሄድኩም፣ የካ ሚካኤል ነው የሄድኩትና አንተ በቃ ሁሉን ነገር አድርግልኝ ብዬ ተማጸንኩኝ። ከዛ እንደገባሁኝ ጎል ገባብኝ። ጭራሽ ደገሙኝ 3-0 እና እረፍት ወጣ። አሁን ደብዳቤ already። ከዛ ልክ 5 ደቂቃ ጨዋታ እረፍት ልንወጣ ስንል እንቅልፌን ተኛሁኝ። ክብር የሰላም አምባሳደር ላደረጉልኝ 3 ዓመት አብረን በመስራቶት በቃ በዚህ እኔና ተለያይተናል ብዬ በቃ በመናምት ዝም ብዬ ደብዳቤ ጽፌያለሁ።
በምናብ ጻፍክ።
ከዛ እንቅልፍ ለካ ወስዶኛል። ብንን ስል ፊሽካ ተነፍቷል። በህልሜም መስሎኛል ነው። ከዛ በኋላ ብንን አልኩኝ። ግን የሆነ መንፈስ ከየት እንደመጣ አላውቅም። በቃ ውርር አደረገኝ። በቃ ልጆቼን ሰበሰብኳቸው። ኤሲ ሚላን 3-0 እየተመራ 3-3 ወጥቶ እነ ጄራርድ ህዝቡን ያነሳሱበትን ያንን ነገር በጣም አስታውሻቸው ስትገቡ ሊቨርፑል ነው ምናምን ብዬ ለልጆቹ ነገርኳቸው። እና ዳኛው አንዱ ተሳስቷል፣ ጫና ፍጠሩበት። ሄዳ ላፍ ላፍ አድርጋ እንደተጫ አገባን። ከዛ ደገመን። የሚገርምሽ 35ኛ ደግሞ ገባብንና 4-2 ተመራን። 46 አገባን። እንደገና ደግሞ 49 94 ማለት ነው። 94 ደቂቃ ላይ አገባንና 4-4 ወጣን። ከዛ በተረፈ ዋንጫውን በላ ነው። እንግዲህ ልባረር የነበረው አክሱም ሆቴል ላይ ነው ፕሮግራም የተዘጋጀ
ይገርማል።
በጣም
እና
ደደቢቶች እንግዲህ።
እግዚአብሔር ይመስገን በጣም በጣም ከማስታውሳቸው በህይወቴ ውስጥ ቁልፍ የሆነው ነውና ያቺ ደቂቃ ተጠቅሜበት ነው የወጣሁት። የኔንም ካለማባረር ሴንትራል በነገራችን ላይ ወደ የት መሰለህ የሸጠን? ወደ ንግድ ባንክ ነው የሸጠን። ሌላው እኔ ደላላ አላውቅም፣ ስቴዲየምንም ብቻ ነው የማውቀው። እንዴት ነው ብትይ፣ እንዴት ነው ስትይ ምስራቅ ሐረር የሚባል ቡድን ነበረኝ። ምስራቅ ሐረር ማለት አርቲስት ቢታ ወርቁ የሐረር ሰው ናቸው። የሐረር ሰው ከመሆኑ የተነሳ የአዲያ ሱፐር ማርኬትን ባለቤት እርግጥ እሳቸው አልረዱንም፣ አርቲስት ቢታ ወርቁ ናቸው የረዱንና ምስራቅ ሐረር ሰው ስለነበረ ተጫውተን ምስራቅ ሐረር እንላለን። ያ ምስራቅ ሐረር ወዴት? ወደ የካ ክፍለ ከተማ ሄደ። የካ ክፍለ ከተማው ቀጥታ ደግሞ ወደ ሴንትራል ሄደ። ከሴንትራል ደግሞ ወደ ንግድ ባንክ ሄደ። ስለዚህ ብሔራዊ ቡድን ላይ ነው በማስታወቂያ የገባሁት እንጂ ክለብ ላይ ራሴ ክለብ መስርቼ በራሴ ክለብ ነው ወደ ክለብ እየተሸጋገርኩ የሄድኩትና ይሄም እድለኝነት ያደርገኛል። ይሄም ደግሞ የበለጠ confidence ይሰጠኛል። አንድ ለምሳሌ አንድ ሰው የማይሳካላት ለምን መሰለሽ? አንቺ በሰራሹ ላይ ገባና አንቺ ደግሞ ያለሽ ጥበብ አለ ወይም ደግሞ methodology አለ። ያንን ነገር ግን ልጆቼ ላይ እስከምሰራ ጊዜ ይፈጅብኛል፣ ለመባረር ቅርብ ነው ማለት ነው። እኔ ግን ከመሰረቱ ስለማቅ ከመሰረቱ ደግሞ ከልጆቼ ጋር አብሬ ስለሆንኩ ምንም የሚከብደኝ ነገር የለምና ያ ደግሞ እኔን ልዩ ያደርገኛል። ያ ደግሞ የእግዚአብሔር ፍቃድ ነው።
ክቡራትና ክቡራን ተመልካቾቻችን አሁንም በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። የአሰልጣኝ ብርሃኑ ግዛው ቤት ተገኝተን የተለያዩ ጨዋታዎችን እያደረገን እንዲሁም ደግሞ የህይወት ተሞክሮን ጥንካሬውን ያሳለፈባቸውን የህይወት መንገድ ሁሉ እየቃኘን በእናንተ ቤት በዓልን እያሳለፍን ነው። አሁን ደግሞ በስኬት መንገድ ውስጥ ያገኛቸውን ስጦታዎችና ሽልማቶች እያነሳን ወደ እናንተ እናጋራለን። እንግዲህ ብሬ ብዙ ነገር አንስተሃል። በዚህ ውስጥ ደግሞ ያሳካቸውን ነገሮች ደግሞ ዋንጫዎችም አሉ። እዚህ ቤት ውስጥ በርካታ ፎቶዎችን የሽልማት ፎቶዎችን እያየን ነውና ሰው በፈተና ውስጥ አልፎ እዚህ ደረጃ ሲደርስ ደስ ይላል። ስለነሱ ለምን አናወራ?
በጣም ደስ ይለኛል።
ስለ ስጦታዎቹ
በጣም ገና ያልተነካ እንደውም ብዙ አለ ላሳያችሁ።
በቃ እስቲ እንዳስሳለን። እሺ።
2007 ይሄ ከስደት እስከ ብሔራዊ ቡድን አሰልጣኝነት አጋጣሚ ሆኖ በስደት የሄድኩባት ሀገርን የብሔራዊ ቡድን ዋና አሰልጣኝ ሆኜ መርቻለሁ እና አዎ።
እስራኤል ነው ሱዳን?
ግብጽ።
ግብጽ። Okay፣ የሚገርም ነው።
ሌላው የጥምቀት ጊዜ ትዝታ አለኝ ፍንጫ ኪዳነ ምሕረት ያልኩት ከ47 ዓመት በኋላ ወደ 41 አባላቶች አሉንና ይህንን መጽሔት ጽፈናል። ማለትም 10ኛ ዓመታችን ከዛሬ 6 ዓመት በፊት እና ይሄ ራሱ አንዱ ያው ከስኬት አንዱ ስለሆነ ማለት ነው።
አዎ፣ በህይወት ውስጥ አስገራሚ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ትውፊት ጠብቆ
በጣም ከባድ ነው እንግዲህ በወሳደር ነው የሚሻለው እና 26 ሜዳሊያ፣ 26 ዋንጫ ይህንን የመሳሰሉ አግኝቻቸዋለሁ እና የመጀመሪያ ያገኘኋት በጣም ከምትገርምሽ ጠቁራለች፣ ያው እድሜ ጠገብ ስለሆነች ነውና ለማዘር ምንድን ነው ያለችኝ፣ ጭፍልቅ አድርገን እንደውም ሽጠን ቤት እንገዛበት።
ኧረ በስመ አብ የሚገርም ነው። ማዘር እንደኔ የሚሰማቸው ነገር አለ። እኔም ሜዳሊያ ወርቅ ሲባል ይሄ ሁሉ የሚጨፈለቅ ነው የሚመስል። ከማዘር ጋር ተስማምተናል።
በጣም በግል ደግሞ ያው ለክለብ ስለምታስረክብ በግል የምታገኛቸውን ይሄ የአመቱ ምርጥ አሰልጣኝ ኢቢሲ award ላይ ያገኘሁት ነው። እችኛዋ ደግሞ በ East Africa በርካታ ማለትም ረጅም ዓመት በማሰልጠን ለሴቶች ተምሳሌት የሚል ነገሮችን ነው የመጀመሪያ ጊዜ ሻምፒዮን ላይ ስንካፈል ያገኘኋቸው ናቸው እና ይሄኛው ደግሞ የትንግርት ስፖርት፣ ይሄ ደግሞ በጥቂቱ የፕሪሚየር ሊግ ዋንጫዎችን በማገኝ ለማስታወሻነት የተሰጠኝ ነው እና ሌላው ይሄኛው already የእንትን ማለትም ክብር ጠቅላይ ሚኒስቴራችንን የአፍሪካ ዋንጫ ያሳለፍን ጊዜ በቤተ መንግስት ግብዣ አድርጎልን የሰጠን ናቸውና እዛ ጋር ደግሞ የምታዩት የሼህ አላሙዲን የሰጠኝ በነገራችን 5 ሚሊዮን ተቆናንሰው ስንት መሰለሽ?
5 ሚሊዮን ያለት የተሰጠው
ወደ 140,000 ብር ነው የደረሰኝ። በጣም ሸኖን ወዳታለሁ። በነገራችን ላይ ያችን ገንዘብ አግኝቼ ሸኖ እጄ ነው ቤት የሰራሁባትና ለምን ከልጅነት የጀምሮ ሸንዬቱ ጋዲሰ ጀደኒ ሲባል ስለምሰማ እና እዛ እጄ ነው የሰራሁት። በጣም የሚገርምሽ አሁን በቤቴ ነው የምገኘውና ብዙ ዘመን ቤት ተከራይተናል። ዲሽ ሰራተኞች እንደዚህ ያዩና እማ መጨመር አለብን ካላሙዲን ገንዘብ የወሰደ ይሉን ስለነበረን።
እውነት ነው። አዎ ተጽዕኖ አለው።
አዎ፣ አንዳንድ ጊዜ የምትሰራው ስራና ሰዎች እንዲሁ ሲመለከቱ ተጽዕኖ ያሳድራሉ፣ ዋጋም ይጨምራሉ።
እውነት ነው። እንደው coach ግን ይሄ ሁሉ ስናይ እኛ እንቁልልጭ ነው ያለውና ምናልባት አንተ በደረስክበት እንደርሳለን።
እቺ በተለይ በጣም ታምራለች።
ስታየው ግን ከግብጽ በረሃ ግብፅን እስከ ማሰልጠን የሄድክበት ጉዞን አልፈህ ይሄ ሁሉ ስኬት ስታይ ምንድን ነው የሚሰማክ?
እውነት የኔ ስራ አይደለም፣ የእግዚአብሔር ስራ ነው። እስኪ እዩ ትናንትና በስደት የሄደ ሰው፣ እስኪ ደግሞ ተመልከቺ በጣም ሰው የገፋው ሰው still እስካሁን ድረስ የሚገርምሽ ነገር እንደ አባት፣ እንደ ወንድም፣ እንደ ታላቅ ሆኜ ነው የማሰለጥነው እና ከመድረክ ለማውረድ የሚሯሯጡ ብዙዎች አሉ። እኔ ግን በስኬት ደግሞ የሚታይ ስኬት፣ ያ ስኬት ደግሞ ሌሎች ሰዎች ሊማሩበት የሚችል እና ለካ ስትገፋ ነው ለካ ከፍ የምትለው እና ይሄንን ስመለከት እኔ
የተናጠ ወተት ቅቤ ይወጣዋል እንደሚባለው
እና የእግዚአብሔር ድንቅ ስራው ያስገርመኛል እና ይሄን እኔ የሰራሁት እንዲህ እለዋለሁ። እግዚአብሔር ቀድሞ ባይሰራልኝ እኔ አልሰራውም እና ትዕግስት ምን ያህል ትዕግስት ለዚህኛው እንደሚያበቃ ይሄን ያህል ሜዳሊያ እርግጠኛ ነኝ ሯጮቹ ራሱ የላቸውም። ምክንያቱም በጣም ረጅም ብዙ ስለሆነ ማለት ነው።
በጣም በጣም ብዙ ነው። በዛ ላይ ሽልማቶቹም በጣም ብዙ ናቸው።
Deeme Yesuus deeme Yesuus deeme Yesuus deeme Yesuus Eeyyee Galiilaarraa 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 gara Yordaanosi Eeyyee Galiilaarraa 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 gara Yordaanosi deeme Yesuus deeme Yesuus deeme Yesuus deeme Yesuus Eeyyee Galiilaarraa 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 gara Yordaanosi.
በጨዋታችን መሀል ይህንንም ስታስረዳን 26 ነው አልክ። እኔ ግን ይሄ ነገር 26 ብቻ አይመስለኝም። እስቲ እንደው ከምታስታውሳቸው ሜዳሊያዎች መካከል ብጥቀስልን።
በመሀል የገባ እንኳን የለም። እንግዲህ
በጣም ብዙ ነው። በጣም የሚያስገርም ነው።
በጣም
አትሌት ዋሚ ቢራቱ ናቸው በጣም ብዙ ያላቸውና
አዎ አዎ፣
አንድ እንደውም ማህበራዊ ድረገጽ ላይ እንዳጋጣሚ በጣም
የእድሜ ባለጸጋ ሰው። አዎ
እንደዚያ አንገቴ ላይ አድርጌ እሳቸውና እኔን እንትን ሲሉ ነበረና እቺ ያው የመጀመሪያ ጊዜ ነች ያገኘ፣ ልዩ ነች። በነገራችን ለዚህ ሁላ መገኘት የዚህ ሁላ መሰረት ነች፣ እናት ናትና ሜዳሊያ አንገቴ በየዓመቱ ለምዷል።
መሰረት ነው የሆነች።
የክብር ስጦታ ነው። ከምንም ይልቃል።
የክብር ስጦታ ነው ለልጆች ለቤተሰብ የምታወርሰው ይሄ ስለሆነ ይሄ ነው።
አዎ
በጣም ደግሞ አሁን መጨረሻ ላይ East Africa ያገኘሁት ነበረ የወርቅ ሜዳሊያ። ያንን ግን ሸኖ ማርያም እንዲቀመጥ ነው ያደረኩት። ምክንያቱም እግዚአብሔር ነው ያው ብዙ ነገሮች ያደረገልኝና እዛ ጋር ሲሄድም አቀባበሉ በጣም ደስ ይል ነበር። ያገኘው የብር ሽልማትንም ይሄንንም እዛ ነው የሰጠሁት። ብቻ ክብሩን እግዚአብሔር ይውሰድ።
የኖርክበትንም ያደግክበትንም ማህበረሰብ አልረሳህም። ሀሳቤን የሰረቀው እዚህ ጋር ፎቶ አግኝቼ ነው።
ፎቶ አግኝተሻል?
እና ጠቅላይ ሚኒስትሩ ከማን ጋር ናቸው? ብቻ ስም አንባለው ኤፍራታ ብርሃኑ ከጠቅላይ ሚኒስትር አብይ አህመድ ጋር ይላል።
አፎሚያ ብርሃኑ የብርሃኑ ልጆች ናቸው።
ከስር አፎሚያ። አይገርምም? እስቲ ያጫውተን፣ አጋጣሚው ምን ነበር?
እስቲ ንገረን።
ይሄን ፎቶ አይቼዋለሁ ማህበራዊ ሚዲያ ላይ። በእርግጥ አላጋጠመሽም?
ማህበራዊ ሚዲያ ላይ ይዘዋወራል።
አዎ እስቲ አዎ፣ አሁን እኮ ሀሳቤን የሰረቀው እሱ ነው።
አጋጣሚ ሆኖ ደግሞ አሁን ከመጽሔት ውስጥ ነው አይደል ያገኘሽው?
የሚገርም ነው። እስቲ ስለዚህ ፎቶ እናንሳ።
በጣም የሚገርምሽ EBC award ላይ በጣም ትልልቅ የሀገራችን የመጨረሻ ስልጣን እንግዲህ ጠቅላይ ሚኒስቴሩ ጋር ነውና ድንገት መጣና የኔ ልጆች አምሮባቸው የአገር ባህል ልብስ ለብሶ አያቸውና አንደኛዋን ይጠራታል። ከዛ ሁለቱም ሄዶ ፎቶ ተነሱ። እንደውም አፎሚያ ብርሃኑ ምንድን ነው ያለችው? እኔ ጠቅላይ ሚኒስቴር ነው የምሆነው አለች።
አዎ
እና ግን prime minister ኡም በጣም ልጅ ወዳጅ ናቸውና ቃል በቃል የተናገሩት ለአንቺ ነው የምሰጥሽ፣ በቃ እስከዛ ድረስ በርትተሽ ተማሪ፣ አባትሽ እንደተሸለመ አንቺም ካሁኑ በደንብ መበርታት አለብሽ ብሎ ነው የነገራት።
አዎ ተተኪ ትውልድ በእውነት እጅግ ደስ ይላል።
አዎ።
ማለት እስካሁን ካየሁት ሁሉ ለአንተም በውስጥ ትልቅ ነገር የሚዘራ ነው። ያለፍክበትን ፈተና ሁሉ አልፈክ ደግሞ ዛሬ በዚህ ደረጃ ከራስ አልፈ ደግሞ ለአንተ ላይ ሆኖ ለልጆች ደግሞ በእንደዚህ አይነት ሁኔታ ውስጥ ማለፍ በጣም የሚያስደስት ነገር ነው በእውነት።
የሚገርምሽ በየትኛውም ፕሮግራም ላይ፣ ትልልቅ ፕሮግራሞች ላይ፣ ባለፈው ለምሳሌ ከተማ ስንዞር ዋንጫ በልተን በዚህ በኮካኮላ እንትን ልጆቼን ቤተሰቤን አጠገቤ አይለዩኝም። ምክንያቱም ማየት አለባቸው አሁን የደረስኩባቸውን፣ የልጆቹም ጓደኛ ናቸው። በነገራችን በትምህርታቸውም ጠንካራ እንዲሆኑ ሁለቱም ሳፋሪ ናቸው የሚማሩትና እግዚአብሔር ይመስገን የተባረከ ትዳርና የተባረከ ልጆች እግዚአብሔር ሰጥቶኛልና እንግዲህ እነሱም ጠንክሮ አገራቸውን እንዲያገለግሉ ነው የምናደርጋቸው።
Coach እንግዲህ የተለያዩ ሽልማቶችም ወስደሃል እና እነዚህ ደግሞ 26 ያህል ሜዳሊያዎችን ወስዳል። ቀደም ሲል ስታነሳለን በየአመቱ እንግዲህ አንገት ሜዳሊያ ለምዷል እያልከን ነበረ። ኳስ
ከዛ በኋላ ምን ሊሆን ነው ልትይው ነው?
ስታቆም እንዴት ነው አይናፍቀውም ብዬ እኮ ነው።
እውነት ነው።
እንግዲህ እድሜ ይሄዳል። 26 ዓመት
ተጫዋች ግን ጫማ ሰቀለ ይባላል። አሰልጣኝ ምንድን ነው የሚሰቅለው?
ፊሽካ ነው።
በየሜዳው ለማሰልጠን ስለሚጮህ
ፊሽካ ነው የሚሰቅለው። እስቲ እንስማው።
ያው የሰራቸው ነገሮች ታሪክ ሆኖ ይቀመጣሉ። በቃ አሁን የበረታ አሰልጣኝ መሰረት ይዞ እዚህ ላይ እንዲደርስ ነው። ግን ከሜዳሊያና ከዋንጫው ነው የሚሸሸው እንጂ በሴቶች እግር ኳስ መስራቴን አላቆምም። በነገራችን ላይ አንድ ሚዲያም አለኝ፣ ቅኝት በኳስ ሜዳ የሚል። ያ ሚዲያ ላይ በሴቶች ላይ ሚዲያ ፈልገ ወይም ሚዲያ እስከሚጠይቅ ሳይሆን ራሳችን ሚዲያ አቋቁመን 7 ዓመታችን ሞልተናል። በነገራችን ላይ ነው እንደዚህ አይነት ሁኔታ ላይ ስለምሳተፍ ጀግኖችን ለማውጣት ጀግኖችን በደንብ ለማበረታት ስለምታገል ዞሮ ዞሮ በዘመኔ በእድሜ ጥሩ ነገር ሰርቻለሁ ብዬ ስለማምን ናፍቆቴን እንግዲህ ያው እነዚህን እያየሁ እኖራለሁ ማለት ነው።
እውነት ነው። እንደው ስለ ስደቱ እናንሳና ግብጽ በረሃ የተሰደድክበት ብዙ ያጣህበት ተመልሰህ መጥተህ ደግሞ ፈተና ያየህበት ነው። መልሰህ ግን አሰልጥነሃል። እንዴት ነው በስደት ማሰልጠኑ?
የሞቱ ልጆች አሉ እጃችን ላይ ሆኖ በረሃብ በጥይትም የቀረነው ሰዎች ነን የመጣ ነው። እሱ ያሳዝናል። እኔ እንደ አጋጣሚ ግብጽ በገባሁበት ጊዜ 2011 ይመስለኛል በፈረንጆች አቆጣጠር በያን ጊዜ በሄድኩበት ጊዜ እምባ ነው የገጠመኝ። ምክንያቱም እንዴት እግዚአብሔር እንዴት ትናንት የታሰርክበት ትናንት በረሃ የግብፅ ምድር ደግሞ ሙሉ ለሙሉ አሸዋ ነው። አሸዋ ላይ ነው የሚያለሙት በጣም በነገራችን ላይ። እና ትናንትና የተገፋ ትናንት በቃ እንደ ወንጀለኛ ታይተ ትናንትና ዛሬ ደግሞ እግዚአብሔር አክብሮ ከብሔራዊ ቡድኑ ጋር ስትወጣ ግራና ቀኝ በፖሊስ ታጅበህ ስትሄድም ስትመጣና ይሄ መታደልም ጨምሮ ነው። ይሄንን እግዚአብሔር ሲያሳይና እኔ እስከ ለ6 ቀን ነው የመጀመሪያ ጊዜ የቆየሁባትና በቆየሁባት ቀን ጠዋት ስነሳ ሌሊት ነው እንጂ እምባ ነው የሚመጣብኝ እና እግዚአብሔር ምን ያህል አስቦኛል፣ ምን ያህል ደግሞ እኔን ውጤታማ አድርጎኛል። ብዙ ፈታኝ ጊዜ ነው ያሳለፍከው። ይሄኛው ፈታኝ በጣም ከባድ ነው። የግብፁ እጅግ በጣም ለእኔ ልዩ ነው እና ሁልጊዜ ግብፅ ሲሄድ የሚታየኝ አይምሮ ውስጥ የሚመጣ ያ አሸዋ ነው። ያ አይምሮ ውስጥ የሚመጣ ያ አጠገቤ የሞቱት ልጆች ናቸው የሚመጣብኝ። በጣም ሌሊትና ቀን በዛ አሸዋ ላይ ስትሄድ ያን በረሃ ደግሞ በረሃ ከላይም ቃጠሎ ነው ከላይም ቃጠሎ ነው እና እጅግ በጣም የሚያሳዝን ነው። እና ግን ዞሮ ዞሮ ያ ደግሞ የደስታ ጊዜ ነው።
እውነት ነው። ሀገር በርትተው ከሰሩ ፈተናን ከተቋቋሙ መልሳ እንደምታከብርና የሰው ልጅ መለወጥ እንደሚችል የሰው ልጅ በስደት ብቻ እንደማይለወጥ ማሳያ ነውና በእውነቱ እኛም የጥምቀት በዓል የ OBN Horn of Africa እንግዳ ሆነክ ከኛ ጋር ጥሩ ጊዜ ስላሳለፍ ከልብ እናመሰግናለን።
አዎ፣ እስቲ ወደ መጽሐፉ ልጅት ቀረውኝና እስቲ ስለ መጽሐፉ ትንሽ ነገር እንበል።
ነው እንዴ? እሺ፣
የብርሃኑ ግዛው ሕይወት ከስደት መልስ እስከ ብሔራዊ ቡድን አሰልጣኝነት ይላል። ይህ መጽሐፍ እንግዲህ ለብዙዎች ማስተማሪያ፣ ለተለያዩ ውጤቶች ነገ ስኬት ላይ እንዲደርሱ ተስፋን አለመቁረጥን ብሎም ብዙ ነገሮችን ያስተምራቸዋል እና እስቲ ይህቺን መጽሐፍ ለመጻፍ ምን አነሳሳ?
ፎቶ ላይ እዚህ ጋር ስትመለከቺ ኢትዮጵያ ከዛሬ 13 ዓመት በፊት ለአፍሪካ ዋንጫ ያለፈችበት ዳሬ ሰላም ታንዛኒያ ላይ ነው። የታንዛኒያ ቡድንና እንደገና የኛ አምበል ብዙሃን እንዳለ ናት እና ገና ለዓለም ዋንጫ እንገባለን የሚል ካለፍን በኋላ የሚያመላክት እጅ ጣት ነው እዚህ ጋር የሚያሳየው። ሌላ
ራዕይ አለኝ።
ምልክቱ ራሱ ማለት ነው።
አለ እንግዲህ ከዛ በኋላ ቻምፒዮንስ ሊግ ውስጥ ገብተናል፣ ለዓለም ዋንጫ ቀርበናል። ገና እሱ ይጠበቅብኛል ወይ ይጠበቅብናል። ሌላው ብዙ ጊዜ አይታችሁ ከሆነ ብዙ ሰዎች ትልልቅ ሰዎችን ከሞቱ በኋላ ነው የምናስታውሳቸው። እነሱም ደግሞ የሆነ አንድ ነገር አስቀምጦልን አይሄዱም። እንደዚህ ይባላል አከሌ የሚባል ነገር አለ እና ወጣቱም ደግሞ ሲመጣ ወደ ማሰልጠን ወደዚህ ህይወት ሲመጣ መነሻ የለውም፣ ስም ነው የሚያውቀው። ብርሃኑ የሚባል አለ፣ የሆነ አከሌ የሚባል አለ ይባላል እና ይሄ የመጀመሪያ ልጄ ነው ብዬ ነው የማስበው እና ለብዙ ሰው ወጣ ውረድን የሚያሳይ የሚነግር ያው ማንበብ ሙሉ ስለሚያደርግ ሙሉ ያደርጋቸዋል ብዬ ነው የማስበው እና ታሪክም ማስቀመጥ ጥቅሙ ምንድን ነው? ለሚመጣው ትውልድ የየትኛውን ገጽታ ከዜሮ አትጀምሩም፣ ያ ደግሞ የበለጠ ይጠቅማል ብዬ ነው በደንብ የማስበው እና ይህ መጽሐፍ እንድጽፍ ያገፋፋኝ በጣም በርካታ ሚዲያ ላይ እሳተፋለሁ። 2005 አካባቢ ላይ በጣም እናገራለሁ፣ ስለ ሴቶች እናገራለሁ፣ ስለ ራሴም እናገራለሁ እና አቤ ከቤ ካሰላ 96 ላይ ገብቼ ጋዜጠኛ አማ ደስታ የሚባል ነበር እና ይሄ በቃ ሰለቸን፣ በቃ እኔ አሁን ይዤዋለሁ፣ ግን ለትውልዱ አንድ ነገር ማስቀመጥ አለብህ። አሪቡ የሚባለውን ፕሮግራም እንዳጋጣሚ ተጋብዤ ነበርና እና እዛ ላይም ሁለተኛ ጊዜ ሲያነሳው በቃ ይሄ በፍጹም እኔ መጻፍ አለብኝ ብዬ አነሳሳኝ። ስለዚህ ብዙ ወጣቶች፣ ብዙ ስፖርተኞች፣ ብዙ ሰዎች ከእግር ኳስ ውጭ ያሉትም ሰዎች በእኔ ህይወት በደንብ ተምሮበታል እና አንዱ ያገፋፋኝ ይሄ ነው። በነገራችን ላይ አሁን በጣም በከፍተኛ ሁኔታ ወደ ሞሮኮ ከመሄዴ በፊት የኮራ ልጅ የሚል ርዕሶቼን አይተሽ ከሆነ ያው ከስደት የሚል ማንም ሰው ከፍ ማለት እንደሚችል ከስደት ተመልሰም ስደት ውስጥ ያለን ምናልባት ህይወት መሮባቸው የሄዱት ተስፋ መቁረጥ ሳይሆን አገራቸው ላይ ተመልሰው እንደኔ መሆን እንደሚችሉ አንድ እንዲያውቁ ከስደት ርዕሱን ራሱ ስመርጥ፣ ሌላው ደግሞ የኮራ ልጅ ማለት በጣም ትንሽዬ ወንዝ ናት። ያቺ ወንዝ ደግሞ ብዙ ሰዎች ውሃ የሚጠጣባት ብዙ ሰዎች የሚታጠቡባት፣ ብዙ ሰዎች የሚታረቁባት፣ ከብቱም ሁሉም እንትን የሚልባት ነው። ያችንን ቦታ ደግሞ ለማስተዋወቅ ላይ ነው ለማስተዋወቅ ስጠቀም ነውና በጣም በርካታ ሰዎች የተገኙበት፣ ብዙ ሰዎች የተጋበዙበት ነውና እሱንም ጽፌያለሁ። አሁንም ከ5 ዓመት በኋላ ምናልባት የህይወቴንም ሆነ የታዘብኳቸውን ነገሮች እየጻፍኩ ጀምሬያለሁ። በ5 ዓመት ያልቃል ብዬ ነው የማስበው እና ታሪክ ማስቀመጥ ጥሩ ነው ብዬ ነው የማስበው።
ልክ ነው።
ትልልቅ ነገር ሰርቶ ለምሳሌ አሁን ሻምበል አበበ ቢቂላ እኛ አካባቢ ናቸው፣ አቡቹና ኛአ ማለት ነው። እና አንድ መንገድ ብቻ ነው የተሰራላቸው። እንደ ሀገር የሆነ ስቴዲየሞች ምናምን ተሰርቷል። ሞሮኮ አሁን ስንሄድ የክብር ይድነቃቸው ተሰማ ስቴዲየም እንትን ተብሎላቸዋል። ስለዚህ አሁን እዛ አካባቢ ላይ እኔ እኮ የይድነቃቸው ተሰማ ልጅ ነኝ ወይም ደግሞ እኔ የኃይሌ ገብረስላሴ ልጅ ነኝ። ስለዚህ ታሪኩን ግን በሚገባ አሁን ጽናትንም ሰዎች ከውጭ መጥተው ነው የሰሩት እንጂ በሀገር ውስጥ ምናምን አይደለም የተሰራው እና እንደዚህ ታሪክ አስቀምጠ መሄድ ለትውልዱ ጥሩ ነው ብዬ ነው የማስበው።
በመጽሐፍ ውስጥ ግን ምናልባት አባቴ ከአትሌቲክስ ህይወት የተሰናበተው በውትድርናን በመሸሽ ነው ይላል። የአትሌት ልጅ ነው
አዎ አዎ፣ ጎበዝ ሯጭ ነው ግዛዬ፣ ጎበዝ ሯጭ ነው።
ብሬ።
ኦሮሚያንም ወክሏል። እንደውም በአንድ ወቅት በኦሮሚያ ሲሮጡ ኃይሌ ገብረስላሴ ሶስተኛ ወጥቶ ግዛው ደግሞ አንደኛ ወጥቶ የወርቅ ሜዳሊያ እንደተሸለመ የሚነግሩ ታሪኮች አሉ እና ያው ከአፉ ነው የሰማሁት። ብዙ ፎቶዎች አሉት። የኔንም ስም በነገራችን ላይ ያን ጊዜ ምሩጽ በጣም ይወደድ ስለነበረ ምሩጽ ይለኝ ነበር እና ግን ያው በኦሮሚያ ክልል እንዲህ አይነት ስም መያዝ ስላቃተው ሌላ ስም ማውጣት አለብኝ፣ ይሄ ብርሃናችን ነው ብላ አክስቴ ነች ያወጣችልኝ። እና አባቴ እንግዲህ እንደኔ ትንሽ ያው ከአካባቢ ብቸኛ ስለሆነ እንደኔ ጠበቃ የሆነ ነገር ያሰበውን ነገር አሳካለሁ ብሎ ጠንካራ አይደለም፣ አያቴ ነው ጠንካራ እና ጠንካራ ባለመሆኑ የተነሳ ነው እንጂ ኃይሌን ያሸነፈ ሰው ዛሬ ሌላ ኃይሌ ነበረ ማለት ነው።
በስፖርቱ እንግዲህ በቤተሰብ ነው ማለት ነው።
በቤተሰብ ነው። አባት ሯጭ፣ ልጅ ደግሞ የእግር ኳስ።
ልጅ ደግሞ የሴቶች እግር ኳስ አሰልጣኝ።
ክቡራትና ክቡራን ተመልካቾቻችን በድጋሜ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የተለያዩ ሀሳቦችን እያነሳን ቡናም እየጠጣን በሽልማቶች ታጅበን በዓልን በደመቀ መልኩ በአሰልጣኝ ብርሃኑ ግዛው ቤት ተገኝተን እያከበርን ነው የምንገኘው። ቡናውንም ኬኩንም ስታቀርብልን ነበር። አሁን ደግሞ ጥቂት ቆይታዎችን ከእሷ ጋር የምናደርግ ነው የሚሆነው። አሁን ደግሞ ከኛ ጋር ጥቂት ቆይታዎችን እንድታደርግ እስቲ ማን ብዬ ልጥራ? እስቲ ባለቤትን ወይ አንተ ጥራልኝ።
ፍቄ።
Deemee Yesuus, deemee Yesuus, deemee.
እንኳን አደረሰሽ።
እንኳን አብሮ ደረሰን።
በዓል እንዴት ነው?
በዓል አሪፍ ነው፣ ደስ ይላል።
መልካም። ቀደም ሲል እንግዲህ እኛንም እያስተናገድሽን ቆይታን እያደረግን ነበር። እስቲ ሙሉ ስምሽን ንገሪን እንተዋወቅ።
እኔ ስሜ ፍቃደ ዘለቀ እባላለሁ።
መልካም። ከአሰልጣኝ ብርሃኑ ግዛው ጋር እስቲ ምን ያህል ጊዜን ቆያችሁ በትዳር?
አሁን already ወደ 14 አመት ይመስለኛል። ጥር 18 እንደውም አሁን ጥር ውስጥ ነውና።
እንዴ!
የሰርግ ወቅት ስለሆነ ደግሞ በጣም ደስ ይላል።
እውነት ነው። እና የሶስት ልጆች እናት ሆኛለሁ።
መልካም፣
እንደዛ ነው።
በጣም ደስ ይላል። እንዴት ነው አንቺስ ግን ኳስ ትወጃለሽ? ኳስ የማየቱ ነገር ምን ይመስላል? Coach እንግዲህ ብዙ ጊዜውን ሜዳ ላይ ያሳልፋል። ከብዙ ተጫዋቾችን ማብቃትም ችሏል እና ብዙ ጊዜ ደግሞ ስናይ ብዙ ሴቶች ኳስ አይወዱም። የሚያዩ ባለቤቶቻቸውን ራሱ የማይወዱ ብዙ ሴቶች አሉና እስቲ የአንቺ ሀሳብ ምን ይመስላል?
እኔ በፊት ተማሪ ሆኜ የእጅ ኳስ መረብ ኳስ ነበረ የምወደው እና ቁመትም ስላለኝ በጣም እመታለሁ እና እሱን ነበረ የምወደው። እግር ኳስ ጭራሹን ወዛኔ አልወድምም አላውቅም፣ ሩጫ ነበረ የማየውም። አሁን ግን ከእሱ ጋር ከተገናኘን በኋላ በጣም ነው የማውቀው፣ በጣም ነው የማየው፣ ደስ ይለኛል። ስቱዲዮ ቦታ ድረስ ሄጄ አየዋለሁ። እንደውም የሚገርምሽ የሆነ ጊዜ ብሔራዊ ቡድን ላይ ነበሩና አዲስ አበባ ስቱዲዮም ነበረ። በጣም የሚገርምሽ ስድብ ነበረ። ሁሌ በቃ ከሱ ጋር ከነሱ ጋር እየዞርኩ አየው ነበረ ሆቴልም ሲሄዱ ምናምን እና እዛ ነው የተሸነፉ ከማን ጋር እንደሆነ ትዝ አይለኝም። አሁን ያው ረስቻለሁ already። እና አጋጣሚ ቀይ፣ ቢጫ፣ አረንጓዴ ቱታ ነው ለብሼ የሄድኩትኝና ስንመለስ ከአንድ እህታችን ጋር ተናደን ተመለሰን። እየተሳደቡ ነበረ እዛ ውስጥና መንገድ ላይም አንቺ ነሽ እንደ አረንጓዴ ቢጫ ቀይ የምትለብሽ የዲባባ ልጆች ይልበሱ ምናምን ብሎ የሰደቡ ነበርና።
ማህበረሰቡ እንግዲህ ብዙ ጊዜ ሩጫ ላይ ስለሆነ ትኩረቱ፣ እዚህ ጋር የሆነ ፎቶ እያየው ነበር። አንቺም ኳስ ተጫዋች ነው የምትመስዪው።
ፓስታ አይ አሁን እንኳን የለም።
የለም።
በፊት
መልካም፣ እንግዲህ በኳስ ህይወት ውስጥ መሸነፍም ማሸነፍም ያለ ነው እና የተለያዩ ስሜቶችን ነው የሚሰማክ እና እስቲ ወደ ቤት ሲመጣ በምን አይነት ፊት ነው ይዞ የሚመጣው? አንቺስ እንዴት አድርገሽ ነው የምትቀበየው? አንዳንዴ አሸንፋለሁ ብሎ የሄደበት ቦታ ላይ ሳያሸንፍ ሊመጣ የሚችልበት አጋጣሚ ይኖራል። አንዳንዴ ደግሞ በብዛት ዋንጫዎችንም ስለበላ አዎ፣ እስቲ እንዴት ነው እሱ?
በብዛት በፈገግታ ነው የሚባለው እነሱ።
አሉ። እውነት ነው። ሁሌ ያው አልጋ በአልጋ አይሆንም፣ ሽንፈትም አለ። ሲሸነፍ ብዙ ጊዜ በቃ እኔ ቀስ ብዬ ነው ትሪት የማደርገው። ያው ቁልፉን እኔ ስለማውቅ እኔ ነኝ የምከፍተው። በዛ ሰዓት እሱ ይናደዳል በጣም። መጀመሪያ text እጽፋለሁ። Text ኡን ከመለሰልኝ እደውላለሁ። ቆይቶ ያው አይጨክንብኝም፣ ይደውላል። ያው በዛ መንገድ ነው treat የማደርገው።
መልካም፣ የልጆች እናት ነሽ እና የሴቶች ክለብ አሰልጣኝ ነው።
አዎ፣
እስቲ ወደ ኳስ አያዘነብሉም ልጆቹ እንዴት ነው?
ልጆቹ አሁን ትንሿ ወደ ሩጫ እንደዛ ታስባለች። ብዙ ወደ ኳስ የሚሉበት ምክንያት የሉም አሁን አይሉም።
አፎሚያ ጠቅላይ ሚኒስትር ብላ ተናግራለች።
አዎ
ቀድማ ወስናለች አይደል? እዛ
ብላለች እሷ።
ኮች እንደው አንተስ ወደዛ መምጣት ፍላጎታቸው ላንተ አሰልጣኝም ስለሆንክ ቀርቦም ሊያወሩክ ይችላል ወይስ ወይ ወደ ሜዳ አብረውክ የሚሄዱበት አጋጣሚ አለ?
ያ የአሁኑ ወላጅ እንደ ድሮ አይደለም። ድሮ በራስህ ነው የሆነ ነገር ወይም ደግሞ ሰብሰብ ብለህ ፊትህ ራሱ አይታወቅም። ይሄን ውሃ ውስጥ እንደዚህ ነከር አድርጎ ይሄ የኔ ልጅ ነው ምናምን ብሎ። አሁን ላይ ግን ስፖርት ውስጥ እንዲኖሩ እፈልጋለሁ። ማለትም ለጤንነትም ሆስፒታል ማመላለስ ስለሆነ ሁለቱም ልጆች ቴኳንዶ መስራት ከጀመሩ ወደ 2 ዓመት ነው። ያው ራሳቸውንም ለመከላከል እንዲረዳቸው። ግን የኔ ስራ በጣም ጊዜ የሚፈልግ፣ ሁለተኛ ነገር ደግሞ በጣም ትኩረት የሚፈልግ ስለሆነ ዝንባሌ የኔም ያን ያህል አይደለም። እነሱም ገብቶ አልመጡም። ኳስ ትወዳላችሁ ቢባል እንኳን ያው በሚዲያም ተጠይቋል እና አልወድም እንደውም ኤፍራታ ስትል የነበረው እና ቤቱ ያው በስፖርት ይሄ ሁሉም ነገር ቴሌቪዥናችንም ሁሉም ነገር ያው በስፖርት ነው ብዙ ጊዜ የተቃኘውና የስራችንም ባህሪ ስለሆነ እንግዲህ ምርጫቸው ደግሞ የልጆች ነው።
አዎ፣ እንግዲህ ወደ እነሱ ወደ አሰቡበት መንገድም ነው ሊሄዱ የሚችሉት። በተለይ ደግሞ አሁን ላይ ያሉ ልጆች። እስቲ ቃዴ ወደ አንቺ ልምጣና አንቺስ ኳስ ላይ ያለሽ ዝንባሌ ምን ይመስላል?
እኔ ግን አንድ ጥያቄ አለኝ።
ጊዜ እንጂ
ንግድ ባንክን የምትደግፊው coach ስለሚያሰለጥናቸው ነው ወይስ ክለቡ ጠንካራ ስለሆነ ነው?
ክለቡ ጠንካራ ስለሆነ ነው።
እውነት ነው እንቀበል።
እኔ እንደው ባንኩ ነው እንዴ እንዳትዪ ብዬ እኮ ክለቡን ሳይሆን። ቃዴ እንግዲህ አሰልጣኝ ምን አይነት ባህሪ ያለው፣ ሰዎች ጋር ውጪ ላይ ያለው ባህሪ ምን አይነት ነው? ቤት ውስጥስ ለልጆቹም ለአንቺም ያለው የግል ባህሪ እስቲ ምን ይመስላል?
እሺ፣ ብሬ በጣም ውጭ ላይም በሚዲያም እንደምታወቅ ነው እና ያው ማንኛውም ሰው የራሱ ሰው ይሄ ነው ብሎ እንትን ማለት አይፈልግም። እኔ ግን እንደዛ አይደለም፣ ያለውን ነገር ነው የማስቀምጠው። ብሬ ማለት በጣም ሩሩ፣ በጣም አሳቢ፣ ቤት ውስጥ አንዲት ነገር ሳትቀር አስቦ ውድድር ላይ even ራሱ ሲሆን አስቦ ደውሎ ይሄ ይሄ እንዲህ አሟልኝ እንዲህ አድርጌ ምናምን ብሎ የሚያስብ ነው። የልጆቹንም ትምህርት ቤት ልጆቹንም በቃ በየሰዓቱ ሲወጡ ትምህርት ቤት ሲሄዱ ሲገቡ በቃ እዚህ እንዳለ ነው የማስበው ብዙ ጊዜ። እና አመት በዓል ላይም ብዙ ጊዜ ወይ ውጭ ይሄዳል ወይ ክልል ይሄዳሉ ወይ እዛው ካምፕ ውድድር ላይ ይሆናሉ እና እዛ ሆኖ በስልክ ሁሉም ነገር ያው እንዳለ ነው የምናስበው። ያው በአካል ብርቅንም በመንፈስ ከኛ ጋር ነው ብለን ነው የምናስበው እና ለቤተሰቡ በጣም አሳቢ፣ በጣም ጥሩ አባት፣ ጥሩ ወንድም፣ ጥሩ አባት ነው እና ጸባዩ ይሄ ነው ብዬ የምገልጸው ነገር የለም። በጣም ቃላት ያጥረኛል።
መልካም እሺ፣ አንቺንም በድጋሚ እንኳን አደረሰሽ ልንልሽ እንወዳለን። እንኳን አደረሳችሁ መልእክት ማስተላለፍ ለምትፈልጊው ሰው ደግሞ እንኳን አደረሳችሁ በይልን።
እሺ፣ ለመላ የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጥምቀተ ባህር በሰላም አደረሳችሁ አደረሰን እላለሁ።
እናመሰግናለን።
እሺ፣ እናንተም እዚህ ድረስ መታችሁ እኛ ስለጎበኛችሁ እናመሰግናለን። አሁንም ደግሞ የቀረ ነገር ስላለ እኔ እሱ አዎ።
ወደዛው ልትሄጂ ነው? መልካም። እሺ።
ገሊላራ ገረ ዮርዳኖሴ deemee Yesuus.
እንግዲህ ባለቤትክ ለዚህ ሁሉ እዚህ ጋር ለተደረደሩ ስኬቶች ከዚህም ውጪ ከሚታዩትም ከማይታዩትም እንደ ሀገር ለመጣ ሁሉ ከጀርባ አለች። ለዚህም ነው በዓልን እሷም ባለችበት ከአንተ ጋር ማሳለፍ የወደድ ነውና አንድም የስኬት አካል ስለሆኑ ባለቤቶች፣ የቤት እመቤቶች ማንሳት ይባል የለ፣ ከጠንካራ ወንዶች ጀርባ ጠንካራ ሴት አለች ተብሎ ይነሳልና እንደ coach ግን የወደፊት እቅድ ምንድን ነው ያቀድከው?
ከኋላ አንድ ጠንካራ ሴት አለች ተብሎም ስለሚነሳ
ምን ለመስራት አቅደሃል? ያለህን እቅድ እስቲ እናንሳ።
ያው ወጣቶች ላይ መስራት፣ እንደገና ደግሞ አንተ ቀረኝ ብለህ በልጅነቴ ይህንን ነገር ቢይዝ፣ ለምሳሌ እንደኔ አይነቱ ሄዶ ሰውን ማነቃቃት፣ ፕሮጀክቶችን መክፈት፣ እግር ኳሱ እንዲወደድ ማድረግ፣ መልካም ዓላማ መሆኑን በሚገባ ማሳየት እና አሁን እንግዲህ በቀረኝ 4 ዓመት ውስጥ ደግሞ ቻምፒዮንስ ሊግ ገብቶ ከተቻለ ደግሞ ወደ ዓለም ዋንጫም ጎራ ለማለት፣ East Africa ላይ ባለፈው የበላነውን በዛው ምናልባት 26 ዋንጫ ነው፣ አራት ዋንጫ ጨምሬ በ30 ዓመት 30 ዋንጫ
ትልቅ እቅድ ነው።
ይህንን ነው ያሰብኩት ከፈጣሪ ጋር።
አዎ፣ መልእክት ካለክ እንደው ግን።
አዎ መልእክት አለኝ። መልእክቴ ምን መሰለሽ፣ ባለፈው ሁለታችንም ያው አጫውቻቸው ነበረና አቤት አመታት እና
ጉዳት ላይ ነኝ እኔ እስካሁን ድረስ
ጉዳት
አዎ አዎ፣ እና የሚገርምሽ
አላገገምኩም።
ለካ ስጦታ አለ፣ ሽልማት።
ሽልማት ብያለሁ፣ ስጦታ ብያለሁ እና ስጦታ ደግሞ ይሄ ታሪካዊ ነው። Under 17 ቡድን አለኝ። Under 17 ቡድን አለኝ። Under 30 እንደ ሴቶች፣ under 30 ወንዶች፣ አጠቃላይ ወደ 75 እና coaching staff ጋር ወደ 76 ልጆች አሉ። ብዙ ባለሀብቶች ያው ይረዱኛል፣ ያግዙኛል። ያው እኔ አቅሙ ያን ያህል ባይኖረኝም ግን አሁን በሰራኋቸው ብዙ ሰው ስላለ እና ብርሃኑ ግዛው የሸኖ ፕሮጀክት የሚል ማሊያ
እንደው ምቀኝነት ካልሆነብሽ እያጨበጨ
ኧረ አጨበጭባለሁ።
አንደኛ የኔ ሎጎ ያለችበት ነውና እንግዲህ አንቺም ስፖርተኛ እንጂ ከዚህ በላይ ሪጎሬ ብዙ ነው።
አጨበጭባለሁ። እሺ coach አመሰግናለሁ። አዎ ከዚህ በኋላ እሰራለሁ።
አይ ሁለተኛ የወጣችም ለምን ይቅርባት ይሄ
እሺ አዎ ግድ ነው፣ እኔ አጨበጭባለሁ።
የሚቀጥለው ግን አንደኛ ነው የምትወጪ።
በመውደቅና ጎል ምንም ጎል ባለማስገባት ብቸኛ ተሸላሚ።
አይ ወኔ ሆኖኛል። ለቀጣዩ በደንብ አድርጌ ተወዳድሬ በጣም አመሰግናለሁ coach፣ አመሰግናለሁ እውነት በጣም።
እንኳን ደስ ያለሽ።
ገሊላራ ገረ ዮርዳኖሴ deemee Yesuus.
አሁን ማሊያም ስላገኘን በርትተን ለመስራትም ይሆነናል። ቀጣይ ጥሩ ተጫዋቾች እንሆናለን።
ጥሩ ወዳቂ እሆናለሁ። በአንቺ ጥሩ ተጫዋች ጥሩ
ኧረ ተይ ግን እንደው ከውድቀት ዋናው ወድቆ መነሳት ነው coach።
ታዲያ
እሱን አምናለሁ። ከ coach ም ተምረናል።
Coach እንግዲህ መልእክትን አቋርጠን ነበረ ወደ ሽልማታችንን መውሰድ የተነሳ ነው። መልእክትንም በዛው አስተላልፍልን። መጽሐፍስ አንተ የጻፍከውን መጽሐፍ ሰዎች የት ማግኘት ይችላሉ የሚለውንም እስቲ በዛው ንገርልን።
በመሸጫ መደብሮች ይገኛሉ። እንደገና ደግሞ በቅርብ ጊዜ documentary ፊልሙ በጣም ብዙ የተለፋበት ነው እና ገጠርም ሸኖንም አጠቃላይ ሁሉንም ንስር ስፖርት ላይ YouTube ላይ በደንብ ይገኛል። በደንብ ለሰው ልጅ ሕይወት አስተማሪ ነው ብዬ ነው የማስበው። እንግዲህ መልካም በዓል ለኦርቶዶክስ እምነት ተከታዮች በሙሉ ማለት እፈልጋለሁ። ከሀገር ውስጥም ያሉትን እንኳን አደረሳችሁ ለማለት እፈልጋለሁ። ኦቢኤንን በጣም ላመሰግን እፈልጋለሁ። ምክንያቱም ከሩቅ ቦታ መጥታችሁ እንዲህ አይነት ታሪኮች ለሕዝብ እንዲታይ፣ እንደገና ደግሞ ኬክም ይዛችሁ መጥታችሁ አመት በዓልን በደመቀ ሁኔታ ክብር ስጥልኝ። ሁል ጊዜ ያው አድናቂያችሁ ነኝ። ሁል ጊዜ እናንተን ፕሮግራም ተከታታይ ነኝና ክብር ስጥልኝ። አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን።
እናመሰግናለን።
ፈቃደኛ ሆነ ከህይወት ተሞክሮህም በዓልንም ከኛ ጋር ለማክበር ጊዜህን ሰጥተህን ከኛ ጋር በዓልን ስላከበርክ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን የ2017 የጥምቀት በዓልን በማስመልከት በአሰልጣኝ ብርሃኑ ግዛው ቤት እንዲሁም ደግሞ በሜዳ እየተጫወትን አብረናችሁ ቆይታ አድርገናል። ለዛሬ ያዝነው ፕሮግራም ይህንን ይመስል ነበር።
አዎ ፕሮግራሙን ወደ እናንተ እያደረሰን እኔ ቤተልሔም አለማየሁና ሰላማዊት ለማ፣ በካሜራው በኩል አቦ ሀሰን ፍቅረ ማርያም ሞገስ ከብዙ የቴክኒክ ባለሙያዎች ከጀርባው አሉ። በጋራ በመሆን ወደ እናንተ አደረስን። ቀሪ የ OBN Horn of Africa የጥምቀት በዓል መሰናዶች ይቀጥላሉ። መልካም በዓል ይሁንላችሁ።
Deemee Yesuus, deemee Yesuus, deemee Yesuus, deemee Yesuus. Eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanosi. Eeyyee Galiilaarraa, Galiilaarraa, Galiilaarraa gara Yordaanosi. Deemee Yesuus, deemee Yesuus, deemee Yesuus, deemee Yesuus. Eeyyee Galiilaarraa, Galiilaarraa, Galiilaarraa.